የአምላካችን ስም የተባረከ ይሁን። ወገኖቼ እንደምን ዋላችሁ? እንዴት ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም እንደገና ሰላም እላችኋለሁ። እኔንም እናንተንም በያለንበት የረዳን የጠበቀን ለዚህ ቀን ያደረሰን ልዑል አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ከሱ የተነሳ አለን፣ ከሱ የተነሳ እንኖራለን። ስሙ ብሩክ ይሁን ወገኖች፣ ስሙ ብሩክ ይሁን። እግዚአብሔርን ከእኔ ጋር ታላቅ ነህ በሉት ይላል ዳዊት ሲናገርና በሕይወት ያኖረንን እግዚአብሔርን፣ ዕድሜ የጨመረልንን እግዚአብሔርን እናመሰግነዋለን። ስሙ ብሩክ ይሁን። እንግዲህ ትላንትና ጀምሮ አንድ አንድ ነገር ብያችሁ ነበር። ጌታ ቢፈቅድ በጊዜ ገባለሁ ከዚህ በኋላ ባሉት ጊዜያት ብያችሁ ነበርና ዛሬ በተቻለ መጠን በጊዜ ገብቻለሁ። ከዛሬ ጠዋት ጀምሮ የአብያተ ክርስቲያናት ህብረት፣ በዚህ በሮም ያለው የወንጌላውያን አብያተ ክርስቲያናት ህብረት ያወጀው የጾምና የጸሎት ጊዜ ላይ ነን። በእግዚአብሔር ፊት እየጸለይን ነው። በያለንበት ሌላ ተስፋ ስለሌለን፣ ሌላ አማራጭ ስለሌለን፣ በሰው አቅም በሰው ጉልበት ሊሆን የሚችል ነገር ስለሌለ ይሄ ጊዜ እግዚአብሔር አብልጦ ሊፈለግ የሚገባበት ጊዜ ነው። ይሄ ጊዜ በምድር ያሉ ሁሉ፣ እስትንፋስ ያላቸው ሁሉ፣ በሰው ጥበብ በሰው እውቀት መፍትሄ እንደሌለ የተረዱ ሁሉ የእግዚአብሔርን ፊት አጥብቀው ሊፈልጉ የሚገባበት፣ ቸር ነህና ምሕረትህ ለዘላለም ነውና እግዚአብሔር ሆይ በአንተ እጅ ወድቃለሁ ብለን በፊቱ የምንወድቅበት ጊዜ ነው ወገኖቼ። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከቅርብና ከሩቅ እንዲህ በተቆለፈች ከተማ በጣሊያን ያለነውም በሌሎች እና አሜሪካንም ነገሮቻቸው የበለጠ እየከፋ መሄዱን የሚያሳይ information ነው እየወጣ ያለው። በየትኛውም ስፍራ ያለ ሰው አሁን ተስፋው እግዚአብሔር ብቻ ነው። በእርግጠኝነት መናገር የምንችለው አሁንም ተስፋችን እግዚአብሔር ብቻ ነው። አሁንም መመካት የምንችለው፣ አሁንም መታመን የምንችለው፣ አሁንም ብንጮህ ይደርስልናል ብለን በእርግጠኝነት መናገር የምንችለው እግዚአብሔርን ብቻ ነው። ሌላው ነገር ሁሉ ተስፋ እንደማይደረግ፣ ተስፋ ቢደረግበትም አስተማማኝ እንዳልሆነ በእነዚህ ቀናት በሚገባ ያየን ይመስለኛል ወገኖች። በእነዚህ ባለፉት ጊዜያት ያየን ይመስለኛል። ጥቂት ነገር አሁን ምድሪቷ ያለችበትን ሁኔታ ጥቂት ነገር ከነገርኳችሁ በኋላ የእግዚአብሔር ቃል የሚለንን ለማየት እንሄዳለን። መቼም ሁሉን አይተን ስንጨርስ ቀና ብለን ማየት ያለብን የሰራዊትን ጌታ እግዚአብሔርን። ሁሉ ተስፋ አስቆራጭ ሊሆን ይችላል። ሁሉ የሚያስደነግጥ ሊሆን ይችላል። ሁሉ የሚያስፈራራ ሊሆን ይችላል። ቀና ብለን ስንመለከት ጌታ ግን ተስፋ ነው። ጌታ ግን መፍትሄ ነው። ጌታ ግን መድኃኒት ነው። ስለዚህ ወዴት እንመለከታለን? ወደ ጌታ እንመለከታለን። ከዛ በፊት ምን ይመስላል? ምድር ምን ትመስላለች? ምክንያቱም አንዳንድ ነገሮች በምን አይነት ሁኔታ እየሄዱ እንደሆነ ማየት ለእኔና ለእናንተ የእግዚአብሔርን ፊት ለመፈለግ፣ ንስሐ ለመግባት፣ በፊቱ ለመጸለይ በጣም አስፈላጊ ስለሆነ ያለው ሁኔታ ምን ይመስላል የሚለው መመልከት ተገቢ ነው። እንግዲህ በመላው ዓለም የትላንትናን data ነው የምነግራችሁ። የጣሊያን data እስካሁን ስላልተለወጠ የጣሊያን data ወይም የጣሊያን information የትላንትናውን መሰረት ያደረገ ነው። እስከ 12 ሰዓት ድረስ ያለውን ለውጥ ማወቅ ስለማይቻል በሌሎቹ ሀገሮች ለውጦች አሉ። ለምሳሌ በመላው ዓለም እስከ ትላንትና ድረስ 1,288,504 ሰዎች ናቸው በቫይረሱ የተያዙት። 1,288,504 ሰዎች በቫይረሱ ተይዘዋል። ከነዚህ ውስጥ 70,569 ሰዎች በመላው ዓለም ሞተዋል። በቫይረሱ 70,569 ሰዎች ሞተዋል። ወደ አሜሪካ ስንመለስ በከባድ ፍጥነት ነው እነሱ ጋር ያለው የታማሚ ቁጥር ወይም በቫይረሱ የተጠቃ ሰው ቁጥር እየጨመረ ያለው። አሜሪካ ውስጥ 336,907 ሰዎች በቫይረሱ ተይዘዋል። 336,907 ሰዎች አሜሪካ ውስጥ በቫይረሱ እንደተጠቁ እስካሁን ድረስ ማወቅ ተችሏል። አሜሪካ ውስጥ የሞቱ ሰዎች 9624 ናቸው። 9624። እንግዲህ ልብ በሉ፣ ትላንት ከትላንት ወዲያ የነበረን data፣ ትላንት ከትላንት ወዲያ ስንት ሰው ነው የሞተው ብለን ያየነው ቁጥር በከባድ ፍጥነት እንዴት ወደ 9624 እንደገባ ተመልከቱ። በከፍተኛ ፍጥነት ቁጥሩ እየጨመረ ነው። በቫይረሱ ከተያዙት ውስጥ የዳኑ ሰዎች አሜሪካ ውስጥ 17,977 ናቸው።
ከ336,907 ሰው ውስጥ 17,977ቱ ድነዋል ተመልሰው። በአሁኑ ጊዜ ቫይረሱ ያለባቸው ቀጣዩ የህይወታቸው እጣ ፈንታ ምን እንደሆነ የማይታወቅ፣ ሊጸለይላቸው የሚገባ፣ የእግዚአብሔር ፊት አጥብቀን ልንፈልግላቸው የሚገባ፣ በዚያ ውስጥ ኢትዮጵያውያንም እንዳሉ ሰምተናል። የሚገባ ሰዎች 309,306 ሰዎች ናቸው። አሜሪካ ውስጥ በአሁኑ ጊዜ 309,306 ሰዎች በቫይረሱ ተይዘዋል። ቀጣዩ ነገር ምንድን ነው የሚለው አይታወቅም። ስለዚህ የቅዱሳን ጸሎት ያስፈልጋል። የእግዚአብሔር እርዳታ ጣልቃ እንዲገባ፣ እግዚአብሔር እንዲራራልን። ታስታውሳላችሁ ወገኖቼ፣ በእግዚአብሔር ቃል ውስጥ መቅሰፍቱ መውረድ በጀመረ ጊዜ እነ ሙሴ ወደ እግዚአብሔር ሲጮሁ፣ ወደ እግዚአብሔር ሲጸልዩ፣ ሲያለቅሱ እግዚአብሔር መቅሰፍቱን ከለከለ። በመቅሰፍቱና በእግዚአብሔር መካከል በጸሎት የሚቆም እግዚአብሔርን የሚፈራ ትውልድ ያስፈልጋል። እግዚአብሔርን የሚያውቅ፣ እግዚአብሔርን የሚታመን ሕዝብ ያስፈልጋል። ከልቡ እጅና ልቡን ወደ እግዚአብሔር የሚያነሳ ሰው ያስፈልጋል። እና እንግዲህ አስቡት፣ አሜሪካ ውስጥ 309,306 ሰዎች በቫይረሱ ተጠቅተው ቀጣዩ ዕጣ ፈንታቸው አይታወቅም። በአሁኑ ጊዜ በአሳሳቢ ሁኔታ አሜሪካ ውስጥ ሆስፒታል ያሉ 8702 ናቸው። የነፍስ አድን እርዳታ እየተደረገላቸው ያሉ፣ ነፍሳቸውን ለማዳን በሞትና በሕይወት መካከል ያሉ ማለት ነው። በ artificial መንገድ የሚተነፍሱ ማለት ነው። የሕክምና እርዳታ እየተደረገላቸው ነፍሳቸው እንዲቆዩ የተደረጉ፣ ግን ቀጣዩ ምንድን ነው አይታወቅም። እንግዲህ አስቡት ወገኖቼ፣ አስቡት፣ እነ አሜሪካን ወይም አውሮፓውያን ማስተንፈሻ ሰዎች በ artificial መንገድ እንዲተነፍሱ የሚረዳ መሳሪያ ስላላቸው 8702 ሰው ማስተንፈስ ችለዋል። ማለት በሰው ሰራሽ መንገድ እንዲተነፍስ፣ ሳይሞት እንዲቆይ፣ የመትረፍ እድል እንዲያገኝ ለማድረግ ችለዋል። አሜሪካ ውስጥ ይሄ ነው የተደረገው። በአሁኑ ሰዓት 8702 ሰዎች በ artificial መንገድ ስለሚተነፍሱ በሕይወት አሉ። እኛ ሀገር ይሄ ነገር ቢከሰት ምንድን ነው የሚሆነው? እንኳን 8000 1000 የሌለን፣ ለ1000 ሰዎች የሚሆን የሌለን። ለዚህ ነው የእግዚአብሔር ፊት አጥብቀን በጸሎት ልንፈልግ የሚገባው። ለዚህ ነው እግዚአብሔር ሆይ ሌላው ጋር ያለው ሰው ሰራሽ መፍትሄ እንኳን፣ እድሜ ማቆያ እንኳን ምናልባት ይሄ ሰው ተገቢውን ሕክምና እያገኘ ቆይቶ የመትረፍ እድል ይኖረዋል የሚያሰኘው ሕክምና እንኳን በሌለባት በአፍሪካ፣ በሌለባት በኢትዮጵያ፣ በኤርትራ እግዚአብሔር ሆይ ምሕረትህ ይርዳን ማለት ይገባል። ወደ በኋላ ላይ ጥቂት ልናገር እፈልጋለሁ በዚህ ጉዳይ ላይ። አሜሪካ ውስጥ 8702 ሰዎች የነፍስ አድን ሕክምና እየተደረገላቸው ነው። ወደ እኛ ወደ ጣሊያን ስንመለስ፣ ወደ ጣሊያን እኛ ወዳለንባት ምድር ስንመለስ 128,948 ሰዎች ናቸው በቫይረሱ የተጠቁት። 128,948 ሰዎች ተጠቅተዋል። ከነዚህ ሰዎች መካከል 15,887 ሰዎች ናቸው የሞቱት እስከ ትላንትናዋ 12 ሰዓት ድረስ ብቻ። 15,887 ሰዎች እስከ ትላንትናዋ ሰዓት ድረስ ሞተዋል። በቫይረሱ ከተጠቁት 128,948 ሰዎች መካከል 21,815ቱ የመዳን እድል አግኝተዋል። እግዚአብሔር ምሕረት አድርጎላቸዋል። በሕይወት አሉ። ቫይረሱ በአሁኑ ጊዜ ለቋቸዋል። ተመልሶ እንዳይዛቸው ምንድነው መደረግ ያለበት የሚለው ላይ ጥናት እየተደረገ ነው። የሆነ ሆኖ 21,815 ሰዎች ተርፈዋል። ወገኖቼ፣ በቫይረሱ የተያዘ ሰው ሁሉ ይሞታል አይደለም፣ ግን የእግዚአብሔርን ፊት መፈለግ በጣም አስፈላጊ ነው። በሕይወት ቢኖርም ቢሞትም ሰው የጌታ ካልሆነ ከሞት ወደ ሞት ስለሚሄድ ማንኛውም ሰው በሕይወት እያለ ጌታን አግኝቶ ከጌታ ጋር መኖር አለበት። አለበለዚያም ጌታን አግኝቶ የዘላለሙን እንኳን መውረስ አለበት። የምድሩ እንደውም ጊዜያዊ ነው ድሮም ቢሆን። እና 21,815 ሰዎች ጣሊያን ውስጥ ከቫይረሱ ድነዋል። በአሁኑ ጊዜ ጣሊያን ውስጥ ቫይረሱ ያለባቸው ሰዎች እጣ ፈንታቸው ቀጣዩ ምንድን ነው ተብሎ የሚጠበቅ ሶስት እጣ ፈንታ ከፊታቸው የተቀመጠ፣ ድኖ መነሳት፣ መፈወስ፣ በቫይረሱ መጠቃት ሁለተኛ፣ ሶስተኛ ምንድን ነው ሊሆን ያለው አይታወቅም። እንግዲህ መፈወስ አለ፣ መዳን አለ፣ በቀጣይ መታመም አለ። ከነዚህ ከሶስቱ አንዱ በሕይወታቸው ይከሰታል ተብሎ የሚጠበቅ ጣሊያን ውስጥ 91,214 ሰዎች ናቸው። 91,214። እንግዲህ ልብ በሉ፣ ጣሊያን ውስጥ ይሄ ነገር በጀመረ ጊዜ ብዙ ጊዜ ነው ለኢትዮጵያውያን ለኤርትራውያን ወንድሞቻችን ስንል ይሄን ደጋግመን የምንናገረው። ጣሊያን ውስጥ የቫይረሱ ብከላ እንደጀመረ ተጠንቀቁ ተብሎ ነበር። ተጠንቀቁ ችላ ተብሎ ባለመሰማቱ አሁን በዚህ ከፍተኛ ቁጥር ሰዎች ተጠቅተዋል። እጅግ በጣም በሚያስፈራ ሁኔታ 128,948 ሰዎች እስኪጠቁ ድረስ የሆነው ከጥንቃቄ ጉድለት ስለነበረ ይሄ ትምህርት ይሁነን ለኢትዮጵያውያን፣ ይሄ ትምህርት ይሁነን ለኤርትራውያን። መጠንቀቅ ይገባል። ችላ ማለት ወይም ደግሞ አቃሎ ማየት አይገባም። አሁን 91,214 ሰዎች እጣ ፈንታቸው አይታወቅም። ከነዚህ ውስጥ በየቤታቸው ያሉ፣ በየቤታቸው ተቀምጠው ቀጣዩን እጣ ፈንታቸውን የሚጠብቁ 58,320 ሰዎች ናቸው። 58,320 ሰዎች ጣሊያን ውስጥ በየቤታቸው ተቀምጠዋል። ኮሮና ቫይረስ እንዳለባቸው ተረጋግጧል። ግን በየቤቶቻቸው ናቸው፣ በየጓዳቸው ናቸው። ስንቶቹ ጓዳቸው በታማኝነት እንደሚቀመጡ ባናውቅም፣ ስንቶቹ ለራሳቸውና በዙሪያቸው ላለው ቤተሰባቸው ጥንቃቄ እንደሚያደርጉ ባናውቅም፣ መቼም ሁሉ ሰው ክፉ ነው ባይባልም ጥቂቶች ክፋት የሚሰሩ አሉ። እግዚአብሔር ከነሱ ይጠብቀን። ጥቂቶች ለራሳቸውም ሆነ ለሌላው የማይጠነቀቁ አሉ። የሆነ ሆኖ ግን 58,320 ሰዎች በየቤቶቻቸው ናቸው፣ ተገልለው እየተቀመጡ ናቸው። ስለዚህ እኔና እናንተ እንኳን የምናደርገው ጥንቃቄ ከማንኛውም ሰው ጋር ስንገናኝ በጥንቃቄ ላይ የተመሰረተ መሆን አለበት። እነዚህ ሰዎች 58,000 ሰዎች በየቤታቸው ያሉት ከመሃላቸው አንዱ የተያዘ ከሆነ፣ ማስተላለፍ የሚችልበት ደረጃ ላይ ከሆነ፣ ይሄም ቫይረስ ለቀረበው ሰው ለጨበጠው ሰው ሊያስተላልፍ ስለሚችል አድርጉት የተባለውን ጥንቃቄ ማድረግ ይጠበቅብናል። ጣሊያን ውስጥ የምንኖር ወገኖቻችን፣ ሌላም ሀገር የምንኖር ኢትዮጵያውያን፣ ኤርትራውያን፣ ይህን መልእክት የምንሰማ ሁሉ በሽታው ያለባቸው፣ ቫይረሱ ያለባቸው በየቤቶቻቸው ያሉ ስላሉ እንደተያዙም የማያውቁ ሊኖሩ ይችላሉ። ስለዚህ አድርጉት የተባለውን የጥንቃቄ መርህ ተከትሎ መራመድ ይሄ ቫይረስ እንዳያገኘን እንዳያጠቃን በጣም አስፈላጊ ነው። ምልክቱ ስላለባቸው በየሆስፒታሉ ተኝተው አሁን እየታከሙ ያሉ እዚህ ጣሊያን ውስጥ ስንት ናቸው? 28,949 ናቸው። 28,949 ሰዎች ሆስፒታል ውስጥ ተኝተው እየታከሙ ነው። እነዚህ ሰዎች በመካከለኛ ሁኔታ ነው ያሉት የሚባሉ ናቸው። የከፋ ነገር ላይ አልደረሱም፣ ግን ሆስፒታል ውስጥ ናቸው። አሁንም እንግዲህ ኢትዮጵያን እናስብ፣ ኤርትራን እናስብ። 28,949 ሰው የሚያስተኛ ሆስፒታል የለንም። ኢትዮጵያውያን፣ ኤርትራውያን የለንም። እንደው በቂ መሳሪያ የለንም፣ በቂ ሐኪሞችም ዶክተሮችም የለንም። ከዚህ የተነሳ ችግሩ መጥቶ ጭንቀት ውስጥ ሳንገባ በፊት በመጠንቀቅ ብዛት ከዛ ችግር ለማምለጥ መጠንቀቅ የሚለውን በእግዚአብሔር ፊት ከመጸለይ፣ የእግዚአብሔርን ፊት በንስሐ ከመፈለግ በተጨማሪ መጠንቀቅ የሚለውን መርህ መከተል ይገባል። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው አባባል በጣም ወሳኝ ነው። እዚህ ጋር በጣም ወሳኝ ነው። ስለዚህ ጥንቁቆች እንሁን ኢትዮጵያውያን፣ ጥንቁቆች እንሁን ኤርትራውያን። በተለይ አገር ቤት ያላችሁ፣ በውጭ ያለነው ብዙም በዚህ የምንታማ አይመስለኝም። ግን አገር ቤት ያለነው ትላንት ከትላንት ወዲያ የሰማነው፣ ትላንት ከትላንት ወዲያ የሰማነው ህዝቡ አሁንም እየተንቀሳቀሰ ነው የሚል ነው። ህዝቡ ገበያ አሁንም እየሄደ ነው፣ ህዝቡ አሁንም አንዳንድ የአምልኮ ቦታዎች እየሄደ ነው የሚል ነው የሰማነው። ይሄ ሞትን በራስ ላይ መጥራት ይሆናል። አንዴ ከመጣ መመለሱ በጣም ከባድ ስለሚሆን ከመምጣቱ በፊት ሁላችንም ጥንቃቄ ልናደርግ ይገባል። ጣሊያን ውስጥ በአሁኑ ጊዜ በሞትና በህይወት መካከል ያሉ intensive care unit ውስጥ ተኝተው የሚታከሙ 3977 ናቸው። 3977 ናቸው። እነዚህ ሰዎች በሞትና በህይወት መካከል ነው ያሉት። እግዚአብሔር ይራራላቸው፣ እግዚአብሔር ይድረስላቸው። በእውነት ቢኖሩም ለጌታ ቢሄዱም ለጌታ እንዲሆን ጌታን የማወቅ እድል ጌታ ይስጣቸው። ይሄ በጣም አሳሳቢ ነው። ወደ ስፔን ስንመጣ 135,032 ሰዎች ተይዘዋል። ጀርመን ስንመጣ 100,232 ሰዎች ተይዘዋል። ወደ ኢትዮጵያ ስንሄድ 44 ሰዎች ተይዘዋል። እስካሁን 44 ሰዎች ተይዘዋል። የሞቱ ሁለት ናቸው። ሁለቱ ሞተዋል። የዳኑ አራት ናቸው። ኢትዮጵያ ውስጥ ከተያዙ 44 ሰዎች ውስጥ ሁለቱ ሞቱ፣ አራቱ ድነዋል። 38ቱ አሁንም ቀጣዩ የህይወታቸው እጣ ፈንታ ምን እንደሆነ በማይታወቅበት ሁኔታ ላይ ነው ያሉት። 38። አሁን ኢትዮጵያ ውስጥ በቫይረሱ የተያዙ ሰዎች ቁጥር በአጠቃላይ 44 ነው ነው የተባለው።
ኤርትራ ውስጥ በቫይረሱ የተያዙ ሰዎች ቁጥር በአጠቃላይ 29 ነው የተባለው። አሁን አንድ ነገር ላሳያችሁ ወገኖች፣ ልብ በሉ። አሜሪካ ውስጥ 336,907 ሰዎች በቫይረሱ እንደተያዙ የታወቀው፣ 336,907 ሰዎች በቫይረሱ እንደተያዙ የታወቀው 1,772,369 ሰዎች እንዲመረመሩ ተደርጎ ነው። 1,772,369 ሰዎች እንዲመረመሩ ተደርጎ ከዚህ ሁሉ ሰው ውስጥ 336,907 ሰው በቫይረሱ ተይዞ ተገኘ። ወደ ጣሊያን ስንመጣ በጣሊያን ውስጥ በቫይረሱ የተያዘው ሰው ቁጥር 128,948 ነው ብለናል። እነዚህ ሰዎች እንደተያዙ የታወቀው የተመረመሩት ሰዎች ቁጥር ከፍተኛ ስለነበረ ነው። 691,461 ሰዎች ተመርምረው ነው። 691,461 ሰዎች ተመርምረው ከነዚያ ውስጥ 128,948ቱ ቫይረሱ እንዳለባቸው ታወቀ። ወደ ሀገራችን እንመለስ። ወደ ኢትዮጵያ ስንመለስ የተመረመሩት ሰዎች ቁጥር 1843 ሰዎች ናቸው። እስከ ዛሬ 1843 ሰዎች ተመርምረው ከነዚህ ውስጥ 44ቱ ቫይረሱ እንዳለባቸው ታውቋል ማለት ነው። በሌላ አማርኛ ይሄ የሚያሳየን ምንድን ነው? ገና ተገቢ ምርመራ ስላልተደረገ እንጂ የተደበቀ ችግር ሊኖር ይችላል። ተይዞ መያዙን ያላወቀ ሰው ሊኖር ይችላል። እንዲሁ ሰው በሰላም ስለተመላለሰ ብቻ ችግር እንደሌለበት ታስቦ የተለመደውን የማህበራዊ ኑሮ ግንኙነት መፍጠር አይገባም። መጨባበጥ አይገባም። ያለ ጭንብል መሄድ አይገባም። መሰባሰብ አይገባም። የአምልኮ ቦታዎች ላይ መገኘት አይገባም። ለምን? አነስተኛ ቁጥር፣ እስካሁን አነስተኛ ቁጥር በአገራችን ውስጥ ያለው እግዚአብሔር ያርግልን፣ ፈጽሞ ህዝባችን አይታመም። እግዚአብሔር ይከልል ኢትዮጵያን፣ ይከልል ኤርትራን፣ ይከልል የምድርን ሰው ሁሉ በምህረቱ ጌታ ይከልል። ግን እውነቱን ስንመለከት አሁን ላሳያችሁ እንደሞከርኩት ነጮቹ ወይም ደግሞ ምዕራባውያኑ በሚሊዮን የሚቆጠር ሰው መርምረው ነው የታማሚውን ሰው ቁጥር ያገኙት። ያንን ሰው ደግሞ ወስደው ቶሎ ሕክምና እንዲያገኝ፣ ከሌላው ሰው ጋር እንዳይደባለቅ በማድረግ ህዝባቸውን ለመታደግ እየሞከሩ፣ እኛ ጋር ግን እንደዛ አይደለም። የተመረመረው ሰው 1843 ሰው ብቻ ነው። 1843 ሰው፣ ከ1843 ሰው ውስጥ 44ቱ ቫይረሱ ያለባቸው ሆኗል። ይሄ ከባድ ጥንቃቄ ማድረግ እንዳለብን አመልካች ነው። ከባድ ጥንቃቄ ማድረግ እንዳለብን ልናስተውል እንደሚገባ እኔና እናንተ ይሄን መልእክት የምንሰማ ሰዎች፣ ይሄንን መልእክት የምንሰማ ሰዎች ባገኘነው አጋጣሚ በሙሉ ኢትዮጵያውያንን፣ ኤርትራውያንን፣ ወንድሞቻችንን፣ እህቶቻችንን፣ ቤተሰቦቻችንን ደውለን ቢሆን፣ መልእክት share በማድረግ ቢሆን በአስቸኳይ ጥንቃቄ ማድረግ ላይ እንጂ ቸልተኝነት ላይ እንዳይተጉ ማድረግ ይገባናል። በመጠንቀቅ እንኳን የሚቀነሰውን ነገር ለመቀነስ በተደጋጋሚ ስናገር ነበር ወገኖቼ፣ በተደጋጋሚ ስናገር ነበር። ነጮቹ አሁን በዚህ በምዕራቡ ዓለም እየተባለ ያለው ምንድን ነው? በር የተዘጋው፣ ከተማ የተዘጋው፣ አሁን እኛ ጋር ጣሊያን ምናልባት ከዚህ ወር 13 ጀምሮ የተወሰኑ ነገሮችን ማለዘብ ይጀምራሉ እየተባለ ነው። አንዳንድ እንቅስቃሴዎች በተወሰነ ደረጃ ሊፈቀዱ ይችላሉ እየተባለ ነው። ይሁን እንጂ የከተማይቱ መዘጋት እስከ May አጋማሽ ድረስ ሊሄድ ይችላል። እስከ May አጋማሽ ድረስ ወደ ድሮ ቦታ የመመለስ እድል ላይኖር ይችላል ተብሏል። ይሄ ለምንድን ነው የሚደረገው የሚለውን ስንመለከት እየበሉ ከመሞት፣ ገንዘብ ፍለጋ፣ ስራ ፍለጋ እየሮጡ ከመሞት፣ ለጥቂት ጊዜ ተርቦ፣ ለጥቂት ጊዜ ተቸግሮ፣ ለጥቂት ጊዜ የሚጎለውም ጎሎ ተረዳርተውም እየኖሩ ይሄ ቫይረስ እድሜውን የሚጨርስበት፣ ስርጭቱን የሚጨርስበት ጊዜ ሲደርስ ሰው ወደ normal ኡ ህይወት መመለስ ይችላል። ተመልሶ ስራውን መስራት ይችላል። ተመልሶ መነገድ ይችላል። ተመልሶ ጌታውን ማምለክ ማገልገል ይችላል። ያ ሳይሆን ግን ቫይረሱ እድሜውን ሳይጨርስ ግን እንቅስቃሴ ቢደረግ ቫይረሱን ማባዛት ነው የሚሆነው።
ከአንዱ ሰው ወደ ሌላው ሰው እንዲገባ ማድረግ ነው የሚሆነው። እግዚአብሔር አይናችን ይክፈት ወገኖቼ። እግዚአብሔር የትውልዳችንን አይን ይክፈት። ከአንድ ነገር ኋላ ስንሮጥ እኮ ለምን ይሄን እንደምናደርግ ሁሉ ሊገባን ይገባል። ስንከለከል ለምን እንደተከለከልን፣ ሲፈቀድልን ለምን እንደተፈቀደልን ልንረዳ ይገባል። ይሄ ለእኛ ለኢትዮጵያውያን በጣም ወሳኝና ትምህርት ሰጪ ነው። በጣሊያን የሆነው፣ በሌሎቹ ዓለሞች ውስጥ የሆነው፣ እኛ ቴክኖሎጂው የለንም፣ እኛ ገንዘቡ የለንም፣ እኛ ሆስፒታሉ የለንም፣ እኛ የዶክተሮቹ ብዛት የለንም። እኛ ያለን ነገር ቢኖር መጀመሪያ እግዚአብሔር፣ ቀጥሎ እርስ በርሳችን፣ ቀጥሎ ያለው መጠንቀቅ። ስለዚህ ከንስሐ ጋር ጥንቁቅነት የሚባለው ነገር በጣም ያስፈልገናል። በጣም እጅግ በጣም ያስፈልገናል። ያለማቋረጥ በዚህ ጉዳይ ላይ ልንጮህ፣ ልንናገር፣ ልንመክር፣ ልናስመክር ይገባናል። ቅዱሳን ወንድሞች እህቶቼ፣ ይህንን ማድረጉ ላይ አትዘንጉ። እንዲህ ማድረጉ ላይ ችላ አትበሉ። እንግዲህ አሁን በጣሊያን ውስጥ ያለው ሁኔታ እየቀነሰ መጥቷል። ከዚህ በፊት ቅዳሜ ለታ ስንመለከት የሞተው ሰው ቁጥር 4000 ወደ በሽታው እንደያዘው ታውቆ ቁጥሩ የጨመረው 4805 ነበር። በትላንትናው ዕለት ቁጥሩ የጨመረው 4316 ነው። በሌላ አማርኛ ትንሽ እየቀነሰ ነው ማለት ነው። እየቀነሰ ነው። ከ4805 ወደ 4316 ወርደናል ማለት ነው። ቅዳሜ ለታ የሞቱት ሰዎች ቁጥር 681 ነበር። ትላንት እሁድ የሞቱት ሰዎች ቁጥር 525 ነው። መቀነስ የሚባለው ነገር ይታያል ማለት ነው። እንቅስቃሴ ቢኖር ግን የሚሞተው ሰው ቁጥር ይጨምራል። የሚሞተው ሰው ቁጥር ይጨምራል። ወገኖቼ፣ ያ እንዳይሆን ጥንቃቄ ማድረግ ይገባል። ያ እንዳይሆን ወደ እግዚአብሔር መጮህ ይገባል፣ መናገር ይገባል። ይሄ ምናልባት እግዚአብሔር በምሕረት ዓይኑ ቢመለከተን፣ እግዚአብሔር ቢራራልን፣ እግዚአብሔር በቃችሁ ብሎ ቢለን፣ ፊቱን ተግተን ብንፈልግ፣ በመጠንቀቅና የእግዚአብሔርን ፊት ተግቶ በመፈለግ በአፍሪካ ውስጥ እየሆነ ያለውን ሁኔታ መቀየር ይቻል ይሆናል። እስከ March 31 ድረስ፣ እስከ March 31 ድረስ በአጠቃላይ አፍሪካ ውስጥ ነበረ የተባለው በቫይረሱ የተያዙ ሰዎች ቁጥር 5300 ነው። 5300 እስከ March 31 ድረስ። ይሄ ማለት ምን ማለት ነው? ምርመራ ባልተደረገበት፣ ምናልባት የከፋባቸው ሰዎች፣ ምናልባት በጣም የበረታባቸው ሰዎች እየሄዱ ስለተመረመሩ፣ ተጠርጥረው ድንገት ኤርፖርት ተይዘው ስለተመረመሩ እንጂ ያልተመረመረው part ገና አይታወቅም ማለት ነው። ለዚህ ነው ወገኖቼ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ስለሚል መጠንቀቅ ላይ እኔና እናንተ ልንተጋና ሌሎችንም ልናተጋ የሚገባን። እንግዲህ የምናየው የምንሰማው ነገር የሚያስፈራ ነው፣ የሚያስደነግጥ ነው። ቀጣዩ ነገር ምንድን ነው የሚያሰኝ ነው። በዚህ ጊዜ እንደ ክርስቲያን እኔና እናንተ ቅርብ ያለነው፣ ሩቅ ያለነው፣ በተዘጉ ከተሞች ውስጥ ያለነው ምን ልናደርግ ይገባል የሚለውን ደግሞ ልንመለከት ይገባል። እንዴት ነው መራመድ ያለብን? ሁሉ የሚያዝል ነው፣ ሁሉ ግራ የሚያጋባ ነው። ሀያላን ተዘግተዋል፣ ነገስታት ተዘግተዋል፣ ህዝቡ ሁሉ ፈርቶ ደንግጧል። በዚህ ጊዜ ከኔና ከእናንተ የሚጠበቀው ምንድን ነው የሚለውን ማየት ይገባል። መጽሐፍ ቅዱስ ምን ይለናል? እግዚአብሔርን ተስፋ አድርግ ይላል። እግዚአብሔርን ተስፋ አድርግ። ዙሪያ ገባው ጨለማ በሆነ ጊዜ፣ ግራ ቀኙ ጨለማ በሆነ ጊዜ፣ ተስፋ ካደረግነው ስፍራ ተስፋ በምናጣበት ጊዜ፣ ይደርስልኛል ብለን የተማመንነው እንደማይደርስልን፣ ልድረስ እንኳ ብሎ ቢያስብ አቅሙ እንደሌለው በገባን ጊዜ፣ ወደማይወሰነው አቅምና ስልጣን ወዳለው ኃያል ወደ ሆነው መሐሪ ወደ ሆነው ታጋሽ ወደ ሆነው ወደ እግዚአብሔር በመመልከት በፍርሃት ከመንቀጥቀጥ ተስፋ ከመቁረጥ ይልቅ ይልቁኑ በእግዚአብሔር ላይ ተስፋ ሊኖረን ይገባል። በጌታ በኢየሱስ ስም ከፍርሃት ይልቅ የድፍረት መንፈስ፣ በእግዚአብሔር ላይ ተስፋ የሚያደርግ መንፈስ፣ ጌታ ያሻግረኛል የሚል መንፈስ፣ ጌታ ይረዳኛል የሚል መንፈስ ቅዱሳንን ሕዝቡን ያገኘን። አያችሁ፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። እግዚአብሔር ተስፋ የሚደረገው በሰው ሁኔታ፣ በሰው አቅም፣ በሰው ጥበብ ተስፋ ማድረግ በማይቻልባቸው ነገሮች ላይ ነው። ለምሳሌ አብርሃምን ስትመለከቱት አብርሃም ልጁን ይስሐቅን ሊሰዋ በሄደ ጊዜ በሱ ዘር ይጠራልሃል ተብሎ የተነገረውን ይስሐቅን ሊሰዋ ወደ ሞሪያብ ተራራ ይዞ በሄደ ጊዜ እንዴት እግዚአብሔርን እንደታመነ መጽሐፍ ቅዱስ ሲናገር ምን ይላል? ከሙታን እንኳ ሊያስነሳው እንዲችል አምኗልና ይላል።
እግዚአብሔርን ተስፋ ያደረገው ልጄ ቢሰዋ፣ ልጄ ቢሰዋ፣ መሰዊያው ላይ ቢቃጠል ከሙታን ሊያስነሳው ይችላል በሚል ተስፋ ነው እየተራመደው። ልጅን ያህል ሊሰዋ ሲራመድ፣ ልጅን ያህል በእግዚአብሔር ፊት መሰዊያ ላይ ሊያቀርበው ሲሄድ በውስጡ የነበረው ከእግዚአብሔር ጋር እንደተስማማ በፍርሃት ሳይዋጥ ወደፊት እንዲሄድ ያደረገው በእግዚአብሔር ላይ የነበረው እምነትና ተስፋ ነበር። በእግዚአብሔር ችሎታ በምንታመንበት ጊዜ ውስጣችን በፍርሃት ከመራድ ይልቅ በተስፋ ይታደሳል። በፍርሃት ግራ ከመጋባት ይልቅ ፍርሃት ምግብ እንዳንበላ ያደርገናል። ፍርሃት ጥሩ እንቅልፍ እንዳንተኛ ያደርገናል። ፍርሃት የተፈጥሮ ሲስተማችንን ያናጋል። ፍርሃት በእጃችን ያለውን ነገር እንኳን እንዳንሰራ ያደርጋል። በእጃችን ያለውን ነገር እንኳን እንዳንበላ ያደርጋል። ፍርሃትን ለማስወገድ መፍትሄው በፍርሃት ላይ የበላይ የሆነውን፣ በችግር ላይ የበላይ የሆነውን፣ በበሽታ ላይ የበላይ የሆነውን እግዚአብሔርን ፊቱን መፈለግና ተስፋ ማድረግ ነው። ለዚህ ነው የእግዚአብሔር ቃል እግዚአብሔርን ተስፋ አድርግ ይላል። አዎ፣ እንደምንሰማው ዙሪያችንን ትላንት ወደ ጸሎት የማይሄዱ የነበሩ፣ ትላንት የእግዚአብሔርን ፊት የማይፈልጉ የነበሩ፣ ትላንት እግዚአብሔር አለ እንዴ ይሉ የነበሩ እኮ ዛሬ ከሰው ጨርሰናል፣ እንደ ሰው አይቻልም፣ አሁን ተስፋ ወደ ሰማይ ማንጋጠጥ ብቻ ነው አላሉም እንዴ? ወደ ዘላለም አምላክ መመልከት ብቻ ነው አላሉም እንዴ? በሌላ አማርኛ እንኳን እኔና እናንተ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና የተባልነው ቀርቶ እግዚአብሔርን አያውቁም የምንላቸው ሰዎች እንኳን፣ አያመልኩትም የምንላቸው ሰዎች እንኳን እውነተኛ ተስፋ እግዚአብሔር መሆኑን እያዩ ያሉበት ጊዜ ላይ ነው ያለነው። በዚህ ጊዜ የኔና የእናንተ ተስፋ ይበልጥ በእግዚአብሔር ላይ መተማመን ሊሆን ይገባል። ይበልጥ በእግዚአብሔር ላይ የተደገፈ ሊሆን ይገባል። ቅዱሳን ወንድሞቼ እህቶቼ፣ መዝሙረ ዳዊት ምዕራፍ 27 እንደዚህ ይላል ቁጥር 13 ላይ። መዝሙረ ዳዊት ምዕራፍ 27 ቁጥር 13 ምን ይላል? የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። ቁጥር 14 እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ሲጀምር መዝሙረኛው በዚህ ክፍል ምን ብሎ ነው የሚጀምረው? የእግዚአብሔርን ቸርነት በሕያዋን ምድር እንዳይ ተስፋ አደርጋለሁ ይላል። የእግዚአብሔርን ቸርነት ይሄን ምድር ሳልለቅ ወደሚቀጥለው ዓለም ሳልሄድ በሕይወት ያሉ ሰዎች፣ ስጋ ለብሰው በሕይወት ያሉ ሰዎች፣ እንደኔ ስጋ ለባሽ ባለበት፣ ሕይወት ኖሮት የሚንቀሳቀስ ሰው ባለበት በዚሁ ምድር ላይ፣ ሕያዋን በሕይወት በሚመላለሱበት ምድር ላይ፣ በዚሁ ምድር ላይ የእግዚአብሔርን ቸርነት አይ ዘንድ አምናለሁ ይላል። ተስፋ ማድረግ የሚመጣው በእግዚአብሔር ቸርነት፣ በእግዚአብሔር እርዳታ ማመን ሲኖር ነው። የምንታመነው ሲኖረን ነው ተስፋ የሚፈጠረው። እና መዝሙረኛው እዚህ ጋር ተስፋ ያየው በሕይወት ያሉ ሰዎች በሚኖሩባት ምድር ላይ እግዚአብሔር ቸርነት አድርጎ ያን ቸርነቱን እንዳይ፣ እንድቀምስ፣ እንዳጣጥም እንደሚያደርገኝ አምነዋለሁ። አምነዋለሁ እግዚአብሔር ቸር ስለሆነ ያኖረኛል። አምነዋለሁ እግዚአብሔር ቸር ስለሆነ ይባርከኛል። አምነዋለሁ እግዚአብሔር ቸር ስለሆነ ያሳልፈኛል። አምነዋለሁ እግዚአብሔር ቸር ስለሆነ የገጠመኝን፣ ያቃተኝን፣ የከበደኝን ይህንን ነገር የማሸንፍበት ጉልበት ይሆነኛል። ምክንያቱም እግዚአብሔር ቸር ነው አለ። እግዚአብሔር ለእኔና ለእናንተ ቸር ነው። እግዚአብሔር ለሕዝቡ ቸር ነው። ወንድሞቼ እህቶቼ፣ እግዚአብሔር ቸር ነው እና አምናለሁ እግዚአብሔርን አለ። በምድር ላይ በሕያዋን ምድር ቸርነቱን እንደሚያሳየኝ አምነዋለሁ ካለ በኋላ ነው እንግዲህ እግዚአብሔርን ተስፋ አድርግ፣ ምክንያቱም ቸር ነው። በሕያዋን ምድር እንደገና ቸርነቱን ያቀምሰናል፣ እንደገና ቸርነቱን ያሳየናል። በሱ ቸርነት አለፍኩ ብለን ማመስገን እንድንችል በእኛ አቅም የማናልፈውን በቸርነቱ ያሳልፈናል። አዎ ነገሩ አስፈሪ ነው። እግዚአብሔር ግን ቸር ነው። እግዚአብሔር ግን ይታመናል። በሚያስፈራው ነገር መካከል እግዚአብሔር ይታመናል። ግራ በሚያጋባው ነገር መካከል፣ ሰው ተስፋ በቆረጠበት ነገር መካከል ቆሞ እግዚአብሔር ግን ይታመናል። ለምን ቢባል እሱ ኤልሻዳይ ነው። ለምን ቢባል ይሄ ኤልሻዳይ አምላክ፣ ይሄ ሁሉን ቻይ አምላክ፣ ምንም የማይሳነው አምላክ ቸርም ነው። ለልጆቹ ቸር ነው። ስሙን ለሚጠሩ ቸር ነው። በእውነት ለሚፈልጉት ቸር ነው።
ከልብ ወደሱ ለሚመለሱ፣ ስለ ጥፋታቸው ለሚጸጸቱ እግዚአብሔር ቸር ነው ወገኖች። ይሄን ቸር እግዚአብሔርን በምድር ላይ በጎነቱን አይ ዘንድ ተስፋ አደርጋለሁ ብሎ ካለንና እኔና እናንተንም አልፎ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ ልብህ በእምነት ይጽና፣ ልብህ እግዚአብሔርን ተስፋ በማድረግ ይጽና፣ ልብህ እግዚአብሔር ካንተ የሚጠብቀውን በማድረግ ይጽና፣ ልብህ አልሞትም በሕይወት እኖራለሁ የጌታዬን ሥራ አወራለሁ በሚል ይጽና፣ ልብህ በጥንቁቅነት ይጽና ብሎ ካለን እግዚአብሔርን መታመን አለብን ማለት ነው። እግዚአብሔርን ተስፋ ማድረግ አለብን ማለት ነው። በጌታ በኢየሱስ ስም ከሚያስፈራችሁ ይልቅ የበረታው የእግዚአብሔር ቃል በሕይወታችሁ ስፍራ ይያዝ፣ በጓዳችሁ ስፍራ ይያዝ፣ በእምነታችሁ ስፍራ ይያዝ። ከምንፈራው ከምንሰማው ወጀብ አውሎ ነፋስ ይልቅ የእግዚአብሔር ቃል የበረታ ነው ወገኖች። የእግዚአብሔር ቃል የታመነ ነው። ስለ እግዚአብሔር ቃል ራሱ የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል 7 ጊዜ ከተፈተነ ብር ይልቅ የነጠረ ነው ይላል። 7 ጊዜ ከተፈተነ፣ 7 ጊዜ ከቀለጠ፣ 7 ጊዜ ቀልጦ እንዲጠራ ከተደረገ ብር ይልቅ የእግዚአብሔር ቃል ተፈትናለች። እንግዲህ ሰባቴ ተነጠረ ማለት፣ ሰባቴ በእሳት ውስጥ አለፈ ማለት ምንም አይነት ነገር እንዳይኖረው ንጹህ ሆኖ ወጥቷል ማለት ነው። ይሄ ለብር ነው። የእግዚአብሔርን ቃል ደግሞ ሲናገር ከዚያ ይልቅ ነው የሚለን። ሰባቴ ከተነጠረው ብር ይልቅ፣ ሰባቴ ከቀለጠው ብርና ወርቅ ይልቅ የእግዚአብሔር ቃል ተፈትናለች። የጠራ ነው የእግዚአብሔር ቃል። ስህተት የሌለበት ነው የእግዚአብሔር ቃል። እውነት ነው የእግዚአብሔር ቃል። የምንታመንበት ነው የእግዚአብሔር ቃል። የእግዚአብሔር ቃል ጋሻችን ነው፣ ተስፋችን ነው፣ መጽናኛችን ነው፣ ጠላትን መውጊያችን ነው፣ መመከሪያችንም ነው፣ መገሰጫችንም ነው። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ በራችንን ዘግተን ለተቀመጥነው፣ የምናየው የምንሰማው ነገር ሁሉ የሚያዝን ለሆነብን፣ ቀጣዩ ነገር ምንድነው እንድንል ለሚያደርገን ለእኔና ለእናንተ የሚለን ምንድነው? በርታ፣ ልብህም ይጽና፣ በአምላክህ ላይ እምነትህ ይጽና፣ እሱን ተስፋ በማድረግ እምነትህ ይጽና። ለምን ቢባል እግዚአብሔር የሚታመኑትን መጠበቅ ይችላል። እግዚአብሔር ተስፋ የሚያደርጉትን መርዳት ይችላል። በእርሱ የሚታመኑ እሱን ተስፋ የሚያደርጉ ሁሉን በሚችል አምላክ ጥላ ውስጥ የሚኖሩ ናቸው። ሁሉን በሚችል አምላክ ጥላ ውስጥ የሚኖሩ ናቸው እግዚአብሔርን ተስፋ የሚያደርጉ። መዝሙረ ዳዊት ምዕራፍ 91 ላይ እግዚአብሔርን ተስፋ ስለማድረግ የሚናገረው ነገር አለ። ይሄ ክፍል የሚናገረው ስለ መሲሁ ነው። ለመሲሁ የተነገረ ነው። ሌላውን ሐሳብ ወደ በኋላ ላይ ላነሳው ሞክራለሁ። ግን እንዲህ ይላል፣ በእግዚአብሔር መጠጊያ የሚኖር፣ እግዚአብሔር መጠጊያ የሆነለት፣ እግዚአብሔርን ተስፋ የሚያደርግ ሰው ምን አይነት ሕይወት እንደሚኖርና ለምን መፍራት እንደሌለበት የሚናገር ክፍል ነው። እንደዚህ ይላል መዝሙረ ዳዊት ምዕራፍ 91፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል እግዚአብሔር መጠጊያ ውስጥ የሚኖር፣ ወደ እግዚአብሔር ተጠግቶ የሚኖር፣ ወደ እግዚአብሔር የሚጸልይ፣ የእግዚአብሔርን ፊት የሚፈልግ፣ እሱን ተስፋ የሚያደርግ ሰው አለ ሁሉን በሚችለው አምላክ ጥላ ውስጥ ነው የሚያድረው። የሚያቅተው ነገር ኖሮት ከዚህ ከዚህ አድንሃለሁ፣ ከዚህ ከዚህ ግን አላድንህም የሚል አምላክ አይደለም። ሁሉን የሚችል አምላክ ነው። ይሄኛው ይሄኛው አይቻለኝም፣ ይሄኛውን ይሄኛውን እችላለሁ የሚል አይደለም። ሁሉን የሚችል አምላክ ስለሆነ ወደ እግዚአብሔር የተጠጋ ይህ ሰው፣ ይህ መጻተኛ፣ ይህ እግዚአብሔርን ተስፋ የሚያደርግ ሰው የተደበቀበት የተሸሸገበት ምሽጉ ሁሉን የሚችል ስለሆነ ከሁሉ ያድነዋል ነው የሚለን። ከሁሉ ያድነዋል። አምላካችን እግዚአብሔር ከሁሉ ያድናል ወገኖች፣ ከሁሉ ያድናል፣ ይታደጋል፣ ይረዳል፣ ያሳልፋል። ለዚህ ነው ተስፋ የምናደርገው። No፣ የተሸሸግኩት ሁሉን በሚችል አምላክ ጥላ ውስጥ ነው። አምላኬ ይረዳኛል፣ አምላኬ ይታደገኛል፣ አምላኬ ያሳልፈኛል የሚል ተስፋና እምነት በውስጣችን ሲፈጠር ፍርሃት ተወግዶ እምነት በቦታው ይቆምና እምነት እግዚአብሔርን በመታዘዝ መራመድ የሚገባንን ትክክለኛ እርምጃ እንድንራመድ ያደርገናል። ሰው ሲፈራ፣ ሰው ሲደነግጥ የሚያደርገውን ነገር እንኳን አያውቅም። ሰው ሲፈራ ሲደነግጥ ማድረግ የማይገባውን አድርጎ ራሱን ለጉዳት ሊዳርግ ይችላል። ሰው በእግዚአብሔር ተስፋ ሲያደርግ ግን፣ ሰው በእግዚአብሔር ሲመካ ግን፣ በልዑል መጠጊያ እንደሚኖር እርግጠኛ ሲሆን ግን ሰው እግዚአብሔር አምላኬ ነው፣ በጥላው እኖራለሁ፣ በእርሱ እታመናለሁ በሚልበት ጊዜ ግን ፍርሃትን አስወግዶ ራሱን ሰብስቦ በመንፈስ ቅዱስ በሚመራ አእምሮ ማድረግ የሚገባውን ነገር እንኳን በትክክል የሚያደርግ ይሆናል። ለዚህ ነው ዛሬ ፍርሃትን ማስወገድ አለብን። አዎ ከተማችን ተዘግታለች። ነገር ግን ያለ ፍርሃት በእግዚአብሔር ላይ ባለን እምነት የእሱን ፊት እየፈለግን እግዚአብሔርን የሚታመን ሰው ጥንቁቅ እንደሆነ ደግሞ እየተጠነቀቅን ልንመላለስ ይገባል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። አሁን ሲጀምር ምን አለ? እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። የሚያስደነግጠኝን የሚያስፈራኝን ነገር ወደ ጎኔ እንዲህ አይቼ ዞር ልና ወደ እግዚአብሔር፣ እግዚአብሔር ሆይ ከዚህ ነገር አንተ መታመኛዬ ነህ፣ ከዚህ ከፈራሁት ነገር፣ ከዚህ ካስደነገጠኝ ነገር፣ ከዚህ ከሚዝትብኝ ነገር እንደምድን እንደማመልጥ አንተ ነህ መተማመኛዬ፣ አንተ ነህ እድል ፈንታዬ፣ አንተ ነህ መሸሸጊያዬ፣ እኔንና የኔ የሆነውን ነገር የምትጠብቀው አንተ ነህ ብዬ ወደ እሱ እመለከታለሁ። ወገኖቼ ሰው እኮ ወደ ሰው እንኳን ያያል። ሰው አቅም ወዳለው ሰው ያያል፣ እንኳን ሁሉን የሚችልን አምላክ ቀርቶ። ሰው ሰውን እንኳን ይተማመናል። በመከራው ጊዜ እከሌ አለልኝ ብሎ ይሮጣል ወደዛ ሰው። የጎደለውን ነገር ከሰው እንደሚያገኝ ተስፋ ሲያደርግ፣ ከዚያ ሰው እንደሚያገኝ ተስፋ ሲያደርግ ወደ ሰው ይሮጣል። አሁን እኮ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የተባለው የእግዚአብሔር ስም ነው። ይሄ ጊዜ ብቸኛ ማምለጫ ወደ እግዚአብሔር ስም መሮጥ ነው። አምላኬ አንተ መታመኛዬ ነህ እለዋለሁ። እግዚአብሔርን አንተ መታመኛዬ ነህ። እግዚአብሔር ሆይ ከኮሮና መታመኛዬ አንተ ነህ። ከኃጢአት መታመኛዬ አንተ ነህ። ከቫይረሱ፣ ከካንሰሩ፣ ከየትኛውም ጠላት ካሰበብኝ ነገር መታመኛዬ አንተ ነህ። አንተን ታመንኩ፣ እርዳኝ፣ ምራኝ እለዋለሁ። እግዚአብሔር መታመኛችን ነው ቅዱሳን። እግዚአብሔር ተስፋችን ነው ወገኖቼ። እግዚአብሔር የደህንነታችን ቀንድ ነው። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ አለና ይሄ መታመኛዬ ነህ የምለው እግዚአብሔር አለ አምላኬና መሸሸጊያዬ ነው። ብቸኛው አምላኬ ነው። የማመልከው እሱም ብቻ ነው። የምከተለው እሱም ብቻ ነው። የምኖረው ለሱ ብቻ ነው። እሱ አምላኬ ብቸኛው የማመልከው፣ የምከተለው፣ የምታዘዘው እሱ መሸሸጊያዬ ነው። የመከራ ቀን መሸሸጊያዬ ነው። የፈተና ቀን መሸሸጊያዬ ነው። በእርሱም እታመናለሁ። ምን ማለት መሰላችሁ? መሸሸጊያዬ ስለሆነ፣ ምሽጌ ስለሆነ፣ ጥላዬ ስለሆነ እሱ ስር ገብቼ አንዳች አያገኘኝም ብዬ ለመናገር 100% እርግጠኛ ነኝ። አያገኘኝም፣ ምክንያቱም እግዚአብሔር መሸሸጊያዬ ነው፣ መታመኛዬ ነው አለ። በዚህ ጊዜ ብቸኛ መታመኛ እግዚአብሔር እንደሆነ ዓይናችን አይቷል፣ ጆሮአችን ሰምቷል። ምክንያቱም ብዙ መታመኛ የነበሩ ነገሮች አልሰራ ብለዋል። ገንዘቡ አልሰራም፣ ብሩ አልሰራም፣ ወርቁ አልሰራም፣ እውቀቱ አልሰራም፣ ሕክምናው አልሰራም። እግዚአብሔር ግን ይሰራል ወገኖች። አምላካችን እግዚአብሔር እሱ ይረዳል፣ ይታደጋል፣ ያድናል። ይሄ የምታመነው አምላክ ይላል ቁጥር 3 ላይ፣ መዝሙር 91 ቁጥር 3 ላይ ምን ይላል? እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ይጋርድሃልና። የምተማመነው አምላክ መሸሸጊያዬ ነህ፣ መጠጊያዬ ነህ፣ አምላኬ ነህ ያልኩት አምላክ እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። አዳኝ ወይም አደን የሚያድን ነግሮ አይደለም የሚመጣው። ነግሮ አይደለም፣ ላድንህ ነው፣ ሊይዝህ ነው፣ ለእግር ወጥመድ አስቀምጫለሁ ብሎ አይመጣም። አዳኝ የሚመጣው ሊያድነው የፈለገውን አድብቶ ሊይዝ በሚችልበት ሁኔታ ነው። ሰውሮ ነው ወጥመድ የሚያስቀምጠው። ደብቆ ነው ወጥመድ የሚያስቀምጠው። አሁን እዚህ ጋር ምን አለ? ሁሉን የሚችል አምላክ አዳኞች እኔን ሊያድኑ፣ ነፍሴን ሊያድኗት ያለ ጊዜ እግዚአብሔር ያላቀደውን በሕይወቴ ሊፈጽሙ የፈለጉቱ እነሱ ካስቀመጡት ወጥመድ ያድነኛል አለ። አምላካችን እግዚአብሔር ጠላት ካስቀመጠው ወጥመድ ያድነናል። እኛ ሮጠን ወደ ወጥመዱ አንገባም። ተጠንቀቁ የተባልነውን እንጠነቀቃለን። እኛ የማናውቀውን፣ ከኛ አእምሮ ያለፈውን፣ ከኛ እውቀት ያለፈውን ግን መጽሐፉ ምን ይለናል? የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ምን ይለናል? እሱ ከአዳኝ ወጥመድ ከሚያድነን ከኮሮና፣ ከሚያድነን ከሌላውም ነገር ሊያድነን አምላካችን እግዚአብሔር የታመነ ነው። እሱ ሁሉን ቻይ ነው።
ከኛ ዓይን ቢሰወር ከጌታ ዓይን አይሰወርም። ይገልጠዋል እግዚአብሔር፣ ያስጠነቅቀናል እግዚአብሔር፣ መንገዱን ያመለክተናል እግዚአብሔር። ከሚያስደነግጥ ነገርም ያድንሃል። ድንገት ደርሶ ሊያስደነግጥህ፣ ተስፋ ሊያስቆርጥህ፣ ማድረግ የሚገባህን ከማድረግ እንድትዘገይ ሊያደርግ ከሚመጣው ነገር ያድንሃል። ለምሳሌ የአሁኑ ጊዜ አንዱ ችግር ድንጋጤ ነው። በቃ ተኝተህ ስትነሳ ድንጋጤ፣ ወጥተህ ስትገባ ድንጋጤ፣ የሚታየው የሚሰማው ነገር ሁሉ የሚያስደነግጥበት ጊዜ ላይ ነው አሁን ያለነው። ከእሱ ያድንሃል። ማን ነው የሚያድንህ? አምላክህ እግዚአብሔር የምታመልከው። መቼ? በሱ ስትታመን፣ ተስፋ ስታደርገው፣ ፊቱን ስትፈልግ። ይሄ ጊዜ አምላካችንን እግዚአብሔርን አጥብቀን የምንፈልግበት ጊዜ ነው። ይህ እግዚአብሔር ከታመንነው ከአዳኝ ወጥመድ፣ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል። በላባዎቹ ይጋርድሃል። ሰው እንኳን አትንኩት ዘመዴ ነው በተባለ ጊዜ፣ አንድ ባለስልጣን ዘመድ ያለው ሰው አትንኩት፣ ኧረ እከሌ ዘመድ ነው በተባለ ጊዜ በላባው ጋረደን እንደማለት እኮ ነው። ስሙ ስለተጠራ ብቻ፣ የዛ ሰው ስም ስለተጠራ፣ የከሌ ወንድም ነው፣ የከሌ እህት ነው፣ አጎቱ ከሌ ነው፣ አክስቱ ከሌ ነው ስለተባለ ብቻ፣ ለዚያውም ጻድቅ ፈራጅ ባልሆኑ ባለስልጣናት በኩል ሰው የሆነ ሽፋን ያገኛል። እንኳን ጻድቅ ፈራጅ የሆነው ልዑል አምላክ እግዚአብሔር፣ እንኳን ሁሉን ቻይ የሆነው ልዑል አምላክ እግዚአብሔር ቀርቶ በላባዎቹ ምን ያደርግሃል አለ? ይጋርድሃል። ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። የእሱ ጥበቃ አስተማማኝ ነው። አልፈው ይይዙኛል የምትለው አይደለም። ሾልከው ይገባሉ የምትለው አይደለም። አስተማማኝ ነው አለ። ከክንፎቹ በታች፣ ከአምላካችን ከሰራዊት ጌታ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ክንፍ በታች፣ ከጥበቃው በታች፣ ከመንፈስ ቅዱስ ኃይል በታች፣ ከጌታ ከኢየሱስ ክርስቶስ ክቡር ደም በታች መቀመጥ አስተማማኝ ነው ወገኖች፣ አስተማማኝ ነው። ከክንፎቹ በታች ትተማመናለህ። ለምን? ከአዳኝ ወጥመድ፣ ከሚያስደነግጥ ነገር እሱ ምን ያደርግሃል? ያድንሃል። እውነት እንደ ጋሻ ይከብሃል። ያ የምታውቀው እውነት፣ ያ የምታመልከው እውነት፣ ያ እውነትም ሕይወትም መንገድም እኔ ነኝ ያለ ጌታ፣ ያ የኖርክለት ጌታ፣ ዛሬ በፊቱ በእውነትና በመንፈስ ንስሐ ገብተህ የምትፈልገው ጌታ እንደ ጋሻ እሱ ራሱ ይከብሃል። የምታውቀው የእግዚአብሔር እውነት እንደ ጋሻ ይከብሃል። የእግዚአብሔርን እግዚአብሔርነት ማወቅ እኮ በሞት ጥላ መካከል እግዚአብሔርን መተማመንንና አለመፍራትን ያመጣል። ታውቃላችሁ? በተደጋጋሚ ይሄ ችግር ከተነሳበት ጊዜ ጀምሮ ለመናገር ሞክሬያለሁ ይህንን የእግዚአብሔርን ቃል ክፍል። ዳዊት ምን አለ? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። በሞት ጥላ መካከል እየሄደ፣ ሞት ያጠላበት መንገድ ውስጥ እየሄደ፣ በዚያ ጎዳና እያለፈ፣ እያሳደደው ሳኦል፣ እያሳደዱት ጠላቶቹ አልፈራም። ለምን አልፈራም? እግዚአብሔር ከሱ ጋር እንደሆነ የሚጠብቀው የሚተማመንበት አምላኬ ነህ ብሎ ያለው እግዚአብሔር አብሮት እንደሆነ ያውቅ ነበር። እግዚአብሔር እንደከበበው በጥበቃው የተናገረውን ሊፈጽምለት እንደጠበቀው፣ እግዚአብሔር እኮ እንደተናገረው ነው። ዳዊት እንደተሞከረበት ሙከራ ቢሆን ኖሮ የተነገረው ነገር የማይፈጸም ነበር። የተነገረው የተስፋ ቃል ወደ ዙፋን መውጣቱ፣ የእግዚአብሔርን የልብ ሐሳብ እንዲያገለግል እስራኤልን እንዲመራ መጠራቱ አይፈጸምም ነበር እንደተሞከረበት ሙከራ ብዛት ቢሆን ኖሮ። ነገር ግን የተናገረው እግዚአብሔር ስለከበበው፣ የተናገረው እግዚአብሔር ስለጠበቀው፣ እውነት እንደ ጋሻ ይከብሃል ተብሎ የተጻፈው ቃል ስለተፈጸመ፣ እግዚአብሔር ከአዳኝ ወጥመድ ስለጠበቀው ዳዊት እግዚአብሔር የተናገረለት ቦታ ደረሰ። ወገኖቼ ጌታን ተስፋ አድርጉ። የጌታን ፊት በእውነትና በመንፈስ ፈልጉ። እግዚአብሔር ያለን ቦታ እንደርሳለን። ባይሆን ባይሆን ዛሬ መታረም ያለብን ነገ እግዚአብሔር እድል ቢሰጠን እንደ ትላንቱ አንኖርም። እንደ ትላንቱ መንፈሳዊ ነገር አይቀልብንም። እንደ ትላንቱ እውነትነት የጎደለው ሕይወት ልንኖር አይገባም። እግዚአብሔር ሊፈራ ይገባል። የእግዚአብሔር ጊዜ ለእግዚአብሔር፣ የእኛ ጊዜ ለእኛ። እግዚአብሔርን ልናመልክበት የሚገባ ጊዜ ፈቅደንና ገብቶን ሁሉን ትተን ፊቱን የምንፈልግበት፣ ወደ ቤተ ክርስቲያን የምንሮጥበት መሆን አለበት። እንደዛ ለማድረግ ቃል እንግባ እንጂ እግዚአብሔር የተናገረንን ሊፈጽም ይተጋል። ወገኖች፣ እግዚአብሔር የተናገረውን በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል። ከሌሊት ግርማ፣ በቀን ከሚበር ፍላጻ ይላል።
ሌሊት ሌሊት የሚሄድ፣ በጨለማ ውስጥ ተሰውሮ የሚሄድ፣ የሚፈላልግ፣ ሊያስደነግጥ የሚፈልግ፣ በተኛህበት ሊይዝ የሚፈልግ፣ ጨለማን ተገን አድርጎ ወጥቶ ጥቃት አደጋ ሊያደርስብህ የሚፈልግ፣ በጨለማ የሚሄድ፣ በአጋንንታዊ አሰራር የሚሄድ፣ በክፉዎች ምኞትና ፍላጎት ውስጥ የሚሄድ፣ በጨለማ የሚሄድ ክፉ ነገር። በመሰረቱ ክፋት በአብዛኛው የሚሰራው በጨለማ ነው። ጨለማ ደግሞ የሰይጣን መንግስት ስራ ነው። ጨለማ በእግዚአብሔር ቃል ውስጥ የአጋንንት system ነው። እግዚአብሔር የሌለበት፣ መንፈስ ቅዱስ የሌለበት፣ የእግዚአብሔር ፈቃድ የሆነው ነገር የሌለበት፣ የእግዚአብሔርን ፈቃድ የሚመስል ነገር እንኳ ቢኖር የተበረዘ የሆነበት ነው ጨለማ። በጨለማ የሚሄደው ነገር አያገኝህም። ተኝተን እኮ የምንነሳው በጨለማ ከሚሄደው ነገር ጌታ ጠብቆን ነው። ተኝተን የተነሳ ነው እንጂ ጨለማ ችግር የሌለበት ስለሆነ አይደለም። ተኝተን እንድንነሳ ያደረገ ልዑል አምላክ እግዚአብሔር ስሙ በጌታ በኢየሱስ ስም የተባረከ ይሁን። ተኝቶ መነሳት የሰጠን እግዚአብሔር እንድንኖር ያደርገናል። ገና ለክብሩ እንድንኖር ያደርገናል። ታዲያ ብንኖር ለክብሩ ለመኖር ፈቃደኛ ልንሆን ይገባል። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም ይላል። አደጋ ድንገት ያልታሰበ ነገር። አደጋ ማለት ያልታሰበ፣ ሰው ያልተዘጋጀበት፣ ይሆናል ብሎ ያልጠበቀው፣ ድንገት መጥቶ አሁን ነበር በኋላ የለም የሚያሰኝ ነው። ከአንድ ደቂቃ በፊት ነበር፣ ይኸው አሁን የለም የሚያሰኝ ነው። ተሰበረ፣ ተቆረጠ፣ እንደዚህ ሆነ፣ እንደዛ ሆነ የሚያሰኝ ነገር ነው። ከአደጋ አትፈራም። ለምን? የእግዚአብሔር ኤልሻዳይነት ከቀትሩም ጋኔን፣ በጨለማ ከሚሄደውም ክፉ ነገር የሚያድን ነው፣ የሚታደግ ነው። ለእግዚአብሔር ጨለማ የለም። ለእግዚአብሔር አደጋ የሚባል የለም። ለእግዚአብሔር የቀትር ጋኔን የሚባል ነገር የለም። ምን ማለት ነው? አጋንንት የለም እያልኳቸው አይደለም። ጨለማ የለም፣ በጨለማ ክፉ የሚሰራ የለም እያልኳቸው አይደለም። እግዚአብሔር አምላክ እነዚህን ሁሉ መቆጣጠር የሚችል፣ ከነዚህ ሁሉ እኔና እናንተን ማዳን የሚችል ስልጣን ያለው አምላክ ነው። ስሙ የተባረከና የተመሰገነ ይሁን። ስለዚህ ዛሬ አይኖቻችን ወደ ጌታ መመልከት መቻል አለባቸው። ከቀትር ጋኔን አትፈራም። ቀትር ወጥቶ አንደኛውን መታው ሲባል፣ እንዲህ ያደረገው ሲባል፣ እንደዛ አደረገው ሲባል አንተን ግን አያገኝህም። ለምን? በእግዚአብሔር ትታመናለህ። ለምን? እውነቱ እንደ ጋሻ ከቦሃል። የጌታ ደም ከቦሃል። የእግዚአብሔር መንፈስ ከቦሃል። ያ የምትጠራው፣ ያ የምትታዘዝለት፣ ያ የምትንቀጠቀጥለት የእግዚአብሔር ቃል እንደ ጋሻ ከቦሃል ነው የሚለን። ጋኔን አለ፣ ግን ከጋኔኑ በላይ የአምላካችን የእግዚአብሔር ቃል ለእኔና ለእናንተ ቅጥራችን ነው። መንፈስ አለ። ከመንፈሱ በላይ የእግዚአብሔር ቅጥር በእኔና በእናንተ አጥር ነው። አጥራችን ቃሉ ነው። አጥራችን መንፈሱ ነው። አጥራችን ምሕረቱ ነው፣ ቸርነቱ ነው። ስሙ የተባረከና የተመሰገነ ይሁን። አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። አያችሁ፣ በአጠገብህ ሺህ ይጨርሳል፣ በቀኝ 10,000 ይጨርሳል፣ ወደ አንተ ግን አይቀርብም ነው ያለን። ወደ አንተ ግን አይቀርብም። ለምንድን ነው ወደዚህ ሰው ያልቀረበው? ለምንድን ነው ያልቀረበው የሚለውን ስንመለከት ያልቀረበው እግዚአብሔር መታመኛው ስለሆነ ነው። ያልቀረበው እግዚአብሔር ጋሻው ስለሆነ ነው። እግዚአብሔር መሰወሪያው ስለሆነ፣ መተማመኛው ስለሆነ፣ መደገፊያው ስለሆነ ነው። ሲጀምር ተናግሮታል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ብሎታል። ሁሉን በሚችል አምላክ ጥላ ውስጥ ስላደረ እንደ ሰው በሰዎች መካከል ቢኖርም ግን የእግዚአብሔር ጥበቃ ከሰዎች በተለየ መንገድ በላዩ ነበር። ወገኖቼ እግዚአብሔር ይጠብቀናል። ስለዚህ ነው በተስፋ ማደር ያለብን፣ የሰላም እንቅልፍ መተኛት ያለብን። የእግዚአብሔር ጥበቃ በላያችን ያለ ሰዎች ነን። አቤቱ አንተ ተስፋዬ ነህና፣ አያችሁ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ፣ የሚወድቁትን ታያለህ፣ ለኃጢአተኞች ብድራታቸው ሲከፈላቸው ታያለህ። አመፀኞች የእግዚአብሔርን ጥበቃ ከራሳቸው ላይ አርቀው ፍርድ ሲያገኛቸው ታያለህ። አንተን ደግሞ እግዚአብሔር ሲጠብቅ ታያለህ። ይሄ የሚሆነው ግን እግዚአብሔርን አምላክህ ካደረግከው፣ ልዑልን መጠጊያ ካደረግከው፣ በአንተ እተማመናለሁ ካልከው፣ በክንፎቹ ጥላ ከኖርክ፣ ፈቃዱን የምታደርግ ከሆንክ ነው ይለናል። እግዚአብሔር በዚህ ልብ ይባርከን።
እግዚአብሔር በዚህ አይነቱ ማስተዋል ይባርከን። ክፉ ነገር ወደ አንተ አይቀርብም። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። በጌታ በኢየሱስ ስም መቅሰፍት የሆነ ነገር ቤታችን አይግባ፣ ወደ ትውልድ ቤት አይግባ። በእግዚአብሔር ልጅ ስም በኢየሱስ ክርስቶስ ስም ወደ ተጠሩት አይግባ። እንጸልያለን። ጌታ ሆይ በጌታ በኢየሱስ ስም መቅሰፍትን ከሕዝብ አርቅ፣ በስምህ ከሚታመኑት አርቅ። ጌታ ሆይ ስለ ስራችን አይደለም፣ ስለ ቸርነት፣ ስለ አባትነት፣ ስለ መሐሪነት እግዚአብሔር ሆይ የሚወጡትን የሚገቡትን የሚሰሩትን ጌታ ሆይ በቤታቸው ሆነው የፈሩትን የደነገጡትን ሁሉ አቤቱ መቅሰፍት ወደ ቤት አይገባም ተብሎ እንደተጻፈ ይህ ቃል በቤታችን እውነት ይሁን። ይህ ቃል በትውልድ ቤት እውነት ይሁን። ይህ ቃል በኤርትራ በኢትዮጵያ እውነት ይሁን። ይህ ቃል እግዚአብሔር ሆይ አንተን በሚተማመኑ ሁሉ ሕይወት እውነት ይሆን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ወገኖቼ መቅሰፍት ወደ ቤት አይገባም። ምክንያቱም አለ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። እግዚአብሔር ጠባቂ ያደርግልሃል። እግዚአብሔር ረዳት ያቆምልሃል። እግዚአብሔር በምትሄድበት መንገድ አብረው ያሉ ጠላት ያስቀመጠው እንቅፋት መጥቶህ ወድቀህ እንዳትሰናከል የሚያደርጉ መላእክትን ያዝልሃል። እግዚአብሔር መልአኩን እንዲያዝ እግዚአብሔር መመለክ አለበት። እግዚአብሔር መልአኩን እንዲያዝ እግዚአብሔር መፈራት አለበት። እግዚአብሔር መልአኩን እንዲያዝልን እኔና እናንተ የእግዚአብሔር ልጅነት ሕይወት ልንኖር ይገባል። እግዚአብሔር መላእክቱን ያዝልሃል፣ እነሱም አለ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል አለና በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። እኔና እናንተ የምናውቀው ተኩላና እባብ የሚያስፈራ ነው። ተኩላና እባብ ባየ ጊዜ ሰው መሸሽ ነው ያለበት፣ መሮጥ ነው ያለበት። ጌታ ግን ምን አለ? በተኩላና በእባብ ላይ ትጫማለህ አለ። ለካ ጌታን ይዞ አስፈሪውን ነገር መርገጥ ይቻላል። ለካ ጌታን ይዞ ተኩላ የተባለውን፣ እባብ የተባለውን፣ አንበሳ የተባለውን፣ ዘንዶ የተባለውን በጌታ በኢየሱስ ስም መርገጥ ይቻላል። ለካ አንበሳና ዘንዶውን ትረግጣለህ፣ በእኔ ተማምኗልና አስጥለዋለሁ። ይህንን እግዚአብሔር ነው የሚናገረው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። በእኔ ተማምኗልና ምን አደርገዋለሁ አለ? አስጥለዋለሁ። እስቲ ያስጥለኛል በሉ ወገኖቼ ለራሳችሁ። በእኔ ተማምኗልና ምን እለዋለሁ አለ? አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። አሁን እዚህ ጋር የምንመለከተው ምን የሚል ነው? መጀመሪያ በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ ብሎ ሲል ከአንበሳ ከዘንዶ ጋር ፊት ለፊት መገጣጠም፣ መታገል መኖር እንደሚችል ሊኖር እንደሚችል ነው የሚያመለክተን። ምክንያቱም አጠገቡ ያልሆንከውን አጠገቡ ያልሆንሽውን አንበሳ አትረግጪውም፣ አትረግጠውም። እና ይሄ ደግሞ ትግል ጠይቆ ሊሆን ይችላል፣ ዋጋ አስከፍሎ ሊሆን ይችላል። እና ትረግጠዋለህ ብሎ ሲል ከዛ ከተኩላ ጋራ፣ ከዛ ከእባብ ጋራ፣ ከዛ ከዘንዶ ጋራ ትግል ተገጥሞ በትግሉ ፍጻሜ በጌታ እርዳታ ተኩላው ተሸንፎ፣ አንበሳው ተሸንፎ፣ ዘንዶ ተሸንፎ ከእግራችን በታች እንዲሆን እንዳደረገው ነው የሚያመለክተው እንጂ ትግል እንዳልነበር አይደለም የሚያመለክተው። ትግል ነበር፣ ጦርነት ነበር፣ የህይወት ውጣ ውረድ እንደሆነ አለ፣ ከፍታ ዝቅታ አለ፣ ህመም ጤንነት አለ። በዚህ ሁሉ ውስጥ ግን ተስፋ የምናደርገው የሚረዳን የሰራዊት ጌታ እግዚአብሔር አለ ነው እያልኩ ያለሁት። ህመም የለም አይደለም እያልኩ ያለሁት። ፈተና የለም አይደለም እያልኩ ያለሁት። አንበሳ የለም፣ ዘንዶ የለም፣ ተኩላ የለም አይደለም እያልኩ ያለሁት። አንበሳ አለ፣ ዘንዶ አለ፣ ተኩላ አለ። ነገር ግን የሚረዳን እግዚአብሔር ከአንበሳው፣ ከዘንዶው፣ ከተኩላው፣ ከቫይረሱ በላይ ነውና እሱን ተማምነን ወደ እግዚአብሔር እንመለከታለን። ከኛ የሚጠበቀውን ጥንቃቄ እናደርጋለን ነው እያልኩ ያለሁት። ስለዚህ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ፣ በእኔ ተማምኗልና አስጥለዋለሁ። አያችሁ እግዚአብሔር ምን እንደሚል? በእኔ ተማምኗልና አስጥለዋለሁ። እኔን ተማምኖኛል፣ ያድነኛል ብሏል፣ ይረዳኛል ብሏል፣ እግዚአብሔር አለልኝ ብሏል፣ ብላለች። ስለዚህ በእኔ ተማምናለችና በእኔ ተማምኗልና አስጥለዋለሁ ነው የሚለው። እግዚአብሔር ነው ይሄንን ያለው።
በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ስሜ እንደሚጋርድ፣ ቃሌ እንደሚጋርድ፣ እኔን የተማመነ እንደማያፍር አምኖ ስሜን ጠርቷል። እግዚአብሔር ሆይ ብሎኛል፣ አምልኮኛል፣ ፈልጎኛል፣ ወደ እኔ ጮኋል፣ ወደ እኔ ጸልዮአል። ስለዚህ በእኔ ተማምኗልና አስጥለዋለሁ። እንተማመንበት፣ እግዚአብሔር ያስጥለናል። ወገኖች፣ ይህን ጊዜ ያሳልፈናል። እግዚአብሔር ይረዳናል። በእኔ ተማምኗል ነው ያለው። ያልተማመነውን አላለም። በእኔ ተማምኗል። ለመተማመን ማመን ያስፈልጋል መጀመሪያ። አያችሁ፣ ስሜንም አውቋልና ብሎ ሲል፣ ስሜን አውቋል ሲል እግዚአብሔር ሆይ ብሎ ጠርቶኛል ማለቱ ነው። እግዚአብሔር ሆይ ድረስልኝ ብሎ ጸልዮአል ማለቱ ነው። እግዚአብሔር ሆይ እንቆቅልሾቼን ይዤ፣ ጥያቄዎቼን ይዤ ወደ አንተ ጮኻለሁ ብሎ ተንበርክኳል ማለቱ ነው። እግዚአብሔር ሆይ ድረስልኝ ብሏል። አቤቱ በኢየሱስ ክርስቶስ ደም በኩል ድረስልኝ ብሎ ወደ እኔ ጮኋል ማለቱ ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ለካ እግዚአብሔር አምነው ለሚጠሩት ይጋርዳቸዋል። አምነው ለሚጠሩት ያድናቸዋል፣ ይታደጋቸዋል። ለሚተማመኑበት እግዚአብሔር የታመነ ነው። እንደ ሰው አይደለም፣ አይክድም። እንደ ሰው አይደለም፣ ጊዜ አይቶ ዞር አይልም። እንደ ሰው አይደለም፣ የአየሩ ሁኔታ አይለዋውጠውም። እንደ ሰው አይደለም። ይኸው እኔና እናንተ እንኳን አሁን ከዚህ በፊት አሁን የታመመ ሰው ቢኖር ሮጠን ነበር ሄደን የምናገኘው አይደለ? ሮጠን ነበር ቤቱ ገብተን የምንጸልይለት። አሁን ግን ርቀን ነው የምንጸልየው። ለምን? ሁኔታው ለወጠን። ሁኔታው የማይፈቅድ ስለሆነ አሁን ማድረግ የሚቻለው በር ዘግቶ ከያለንበት ወደ እግዚአብሔር መጮህ ነው ብለናል። እግዚአብሔር ግን እንደሱ አይደለም። የተማመኑበትን ያስጥል ዘንድ ይመጣል። በንፋስ ክንፍ ይመጣል። ይሹሩን ሆይ ለረድኤትህ በታላቅነት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ እሱን የሚመስል ማንም የሌለ የሰራዊት ጌታ እግዚአብሔር ይመጣል። ለዚህ ነው እዚህ ምን አለ? በእኔ ተማምኗልና አስጥለዋለሁ። አስጥለዋለሁ የሚለው ቃል ውስጥ ማስጣል ማለት የተያዘን ነገር ነው። የተያዘን ነገር ነው የምታስጥሉት። ያልተያዘን አታስጥሉም። በሌላ አማርኛ ዳዊት ይል እንደነበረው ማለት ነው። ዳዊት በመሰረቱ መዝሙር 91ን ሲናገር ስለ መሲሁ ነው የተናገረው። ስለ መሲሁ ነው የተናገረው። በሕይወቱ የሆነውን ነገር ሲናገር እግዚአብሔር በመሲሁ ሕይወት ውስጥ የሚያደርገውን ነገር ነው የተናገረው። እና ዳዊት ምን አለ? አንበሳ ድብ እየመጣ ከበጎቼ ይወስድ ነበር አለ። እኔም ተከትዬ ምን አደረገው ነበር አለ? አስጥለው ነበር። ለካ ማስጣል የሚባለው የተያዘን ነው፣ የተነከሰን ነው፣ የታመመን ነው፣ ተስፋ የቆረጠን ነው፣ ነገር የጨለመበትን ነው። ያጨለመበትን መጥቶ እግዚአብሔር ማስጣል ይችላል። ስለዚህ በእኔ ተማምኗልና ጠላት እንኳን ቢያገኘው፣ ፈተና እንኳን ቢያገኘው፣ የህይወቱ ውጣ ውረድ እንኳን ቢያገኘው፣ እኔ ግን አስጥለዋለሁ። እኔ የተናገርኩት ያ የተስፋ ቃል በህይወቱ እስኪፈጸም ድረስ አስጥለዋለሁ አለ። አምላካችን እግዚአብሔር ያስጥላል። አምላካችን እግዚአብሔር የተማመኑበትን አያሳፍርም። ስሜንም አውቋል፣ እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። አሁን ጥያቄው እየጠራን ነው ወይ እግዚአብሔርን? ይሄ ጊዜ ምን ያህል ንስሐ እንድንገባ አደረገን? ይሄ ጊዜ ምን ያህል የህይወታችንን አካሄድ እንድንለውጥ አደረገን? ይሄ ጊዜ ምን ያህል ፈሪሃ እግዚአብሔር ከቀድሞው ይልቅ በእኔና በእናንተ ውስጥ እንዲፈጠር አደረገ? መቼም አሁን እግዚአብሔርን ያልፈራ መቼም አይፈራም። መቼም አሁን ንስሐ ያልገባ መቼም ንስሐ አይገባም። እና እዚህ ጋር እግዚአብሔርን ለመጥራት አያችሁ፣ በእግዚአብሔር ፊት ተንበርክከን ስንጸልይ ምን አይነት ልብ እንዳለን፣ ምን አይነት ልብ ሊኖረን እንደሚገባ ሲናገር የእግዚአብሔር ባሪያ ምን አለ? በሱ ፊት ስንቀርብ አለ፣ በሱ ፊት ስንቀርብ ልባችን የማይፈርድብን ከሆነ አለ፣ እንደ ፈቃዱ ብንጸልይ እንደምንሰማ እርግጠኞች ነን፣ ለመጸለይም ድፍረቱ አለናል። እና ሰው በእግዚአብሔር ፊት ቀርቦ አቤቱ እግዚአብሔር ሆይ ብሎ የመጸለይ ድፍረት፣ አቤቱ እግዚአብሔር ሆይ ስማኝ፣ እርዳኝ፣ እባክህ ብሎ አባ አባ ብሎ የመጮህ ድፍረት የሚያገኘው መጀመሪያ በእግዚአብሔር የታመነ፣ እግዚአብሔርን የሚከተል፣ እግዚአብሔርን የሚፈራ፣ በንስሐ በጌታ በኢየሱስ ክርስቶስ ክቡር ደም የታጠበ ከሆነ ብቻ ነው። የሚጠራው ያኔ ነው። ታስታውሳላችሁ፣ ወደ ጌታ ሳንመጣ በፊት ጣዖት በተከተልንባቸው ዘመናት፣ እግዚአብሔርን ባላመለክንባቸው ዘመናት የሆነ ነገር ሲገጥመን ቶሎ ወደ አፋችን የሚመጣው ስንከተለው የነበረው ጣዖት ነው። ስንከተለው የነበረ ጣዖት ስም ነበር ወደ ሕይወታችን የሚመጣው። ወደ ጌታ ስንመጣ ግን የመጀመሪያው ሰሞን ለጌታ የነበረን ፍቅር ሳይለወጥ፣ ታዛዥነታችን፣ ታማኝነታችን፣ ለቃሉ መንቀጥቀጣችን ሳይለወጥ ጌታን ለሁሉም ነገር ነበር በርከክ ብለን የምንፈልገው።
ፊቱ የምንወድቀው። አሁን ግን እንደዛ አይደለንም። ጌታ ምሕረት ያርግልን። በእውነት ጌታ ምሕረት ያርግልን። ለዚህ ነው እዚህ ጋር ይጠራኛል። ጌታን በርከክ ብለን የመጥራት አቅም እንኳን ያጣንበት ዘመን ያለው። እግዚአብሔር ይረዳል፣ እግዚአብሔር ያድናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ መጠጊያችን ነው፣ ኃይላችን ነው። በጥላው እንድናድር ይፈልጋል። መፍትሄው መጥራት ነው። መጥራት ደግሞ በመመለስ ነው። እግዚአብሔርን ለመጥራት መመለስ ይፈልጋል። ይጠራኛል፣ እመልስለትም አለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ። አያችሁ፣ መከራ አለ ማለት ነው። ህመም አለ፣ መከራ አለ፣ ችግር አለ፣ ውጣ ውረድ አለ። በዚያ ውስጥ ለመከራ ብቻ የማይተው፣ ለመከራችን ትቶን የማይሄድ፣ ይልቁኑ በመከራችን አብሮን ሆኖ፣ በህመማችን አብሮን ሆኖ፣ በማግኘት በማጣታችን አብሮን ሆኖ የገባልንን ቃል የሚፈጽምልን የሰራዊት ጌታ እግዚአብሔር ስሙ ብሩክ ይሁን። በመከራው ጊዜ ከእርሱ ጋር እሆናለሁ አለ፣ አድነውም አለሁ። አይገርማችሁ? ያድናል ጌታ፣ ያድናል አምላካችን እግዚአብሔር፣ ይረዳል አምላካችን እግዚአብሔር። በመከራው ጊዜ ከእርሱ ጋር እሆናለሁ። ስለዚህ ዛሬ መፍራት የሌለብን፣ ዛሬ በፍርሃት ፈጽመን መዋጥ የሌለብን፣ ፍርሃት እንኳ ተሰምቶን ቶሎ ወደ ጸሎት መመለስ ያለብን ቃሉ እንዲህ ስለሚለን ነው። በመከራው ጊዜ ከእርሱ ጋር እሆናለሁ፣ በመከራው ጊዜ ከአንቺ ጋር እሆናለሁ፣ ከአንተ ጋር እሆናለሁ ብሎ ካለን ጌታ፣ ይህ የመከራ ጊዜ በራችን ቢዘጋም በየቤቶቻችን ብንሰበሰብም ብቻችንን አይደለንም። ጌታ አብሮን አለ፣ ስሙ የተባረከ ይሁን። ጌታ አብሮን አለ፣ ስሙ የተባረከ ይሁን። ወገኖች፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ። አያችሁ፣ እግዚአብሔር አባት ነው። እግዚአብሔር አባት ነው። እኔና እናንተ እናትና አባት ሆነን ለልጆቻችን እንደምንራራ፣ ላጠፉት ልጆቻችን እንኳን እንደምንራራ፣ አልሰማን ላሉ፣ አልታዘዝ ላሉ ልጆቻችን እንኳን በአንድ በኩል አዝነን በሌላ በኩል ደግሞ እንደምንራራና መመለሳቸውን እንደምንፈልግ፣ በዚህ ጊዜ ጌታ ከአንቺ የሚፈልገው፣ ከአንተ ከኔ የሚፈልገው ተመልሰን ሊራራልን እንጂ ሊያጠፋን አይደለም። ለዚህ ነው በመከራው ጊዜ አብሬው እሆናለሁ ያለን ጌታ አብሮን ስለሚሆን በእውነተኛ ልብና ንስሐ ፊቱን መፈለግ ያለብን። በእውነተኛ ልብና ንስሐ ፊቱን መፈለግ ያለብን እግዚአብሔር አብሮን ሆኖ ይህን ጊዜ ሊያሳልፈን ይፈልጋል። እግዚአብሔር አብሮን ሆኖ ይህን ጊዜ አሳልፎን ረድቶንና ታድጎን ነገ ደግሞ ቤቱ ውስጥ ስናመልከው ሊያይን ይፈልጋል። ነገ ቤቱ ውስጥ የክብር ዕቃው ሆነን፣ ነገ በየቤታችን የእግዚአብሔር መንፈስ ያለባቸው፣ ለሌላው እንደ ጨው እንደ ብርሃን የሚታዩ፣ እንደ መብራት የሚታዩ የተወደዱ የእግዚአብሔር ልጆች ሆነን ሊያየን ይፈልጋል። ስለዚህ በመከራችን እግዚአብሔር አብሮን ሆኖ ምን ሊያደርግ ነው የሚፈልገው? ተመልከቱ፣ እንዲህ ነው የሚለው፣ ይጠራኛል እመልስለትም አለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። አያችሁ፣ አድኖ ከመከራ ወደ ክብር ያሻግራል ጌታ። ረድቶ በመከራ ሰዓት ወደ ክብር፣ ወደ ሕይወት፣ ወደ በረከት ያሻግራል። ይኸው የሚታመንበትን ኖህን፣ ኖህ በእግዚአብሔር ስለታመነ፣ እግዚአብሔርን እሺ ስላለ፣ ስለሰማ፣ ተጠንቀቅ በተባለ ጊዜ ተጠንቅቆ መርከብ ስለሰራ፣ መርከብ ውስጥ ስለገባ፣ የመከራውን ጊዜ እግዚአብሔር አብሮት ሆኖ አሳለፈው። መርከቧ በዛ ዝናብ፣ በዛ ዶፍ፣ በዛ የጥፋት ውሃ እንዳትጠፋ አድርጎ ኖህንና ከኖህ ጋር የነበሩትን ሁሉ ጠብቆ አብሮ ሆኖ እግዚአብሔር የመከራውን ጊዜ አሳለፈውና በምድር ላይ ለሚበዛው የሰው ዘር ምክንያት አደረገና ኖህን አከበረው። ለካ እግዚአብሔር በመከራ ሰዓት አብሮ ሆኖ አሳልፎ አክብሮ የስሙ ክብር መገለጫ፣ የክብር ዕቃው፣ ዘወትር የእኛ ስም በተነሳ ቁጥር የእግዚአብሔርን ስም በማስከበራችን የምንነሳ፣ አንድ ቦታ ላይ እግዚአብሔር ረድቶ ሰው ያደረገን መሆናችን የሚነሳ፣ ያለ እግዚአብሔር ቢሆን ኖሮ ከንቱዎች እንደነበርን፣ ምሕረቱ ባይደርስልን ኖሮ ዋጋ የሌለን እንደነበርን ተነስቶ የእግዚአብሔር ስም የሚከበርበት እንሆናለን። እንዲህ ነው ያለን ጌታ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረውም አለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ለካ እግዚአብሔር በመከራ ጊዜ አብሮ ሆኖ ረዥም ዕድሜ ይሰጣል። እግዚአብሔር ረዥም ዕድሜ ይሰጣል ወገኖች። ስለዚህ የእኛ ነገር በእግዚአብሔር እጅ ስለሆነ ያለው፣ ማዳኑን በሚያሳየን እግዚአብሔር እጅ ስለሆነ ያለው፣ በሩህሩሁ ጌታ እጅ ስለሆነ ያለው፣ መጀመሪያ ከኔና ከእናንተ የሚጠበቅ ነገር ቢኖር ምንድን ነው ብላችሁ ብትሉ የእግዚአብሔርን ፊት በምህረት መፈለግ ነው። እግዚአብሔር ሆይ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ተብሎ እንደተጻፈ አቤቱ አንተ ተስፋዬ ነህ፣ አቤቱ አንተ መተማመኛዬ ነህ፣ አንተ ጋሻዬ ነህ፣ አንተ ምሽጌ ነህ፣ አንተ አምላኬ ነህ፣ አንተን ታምኛለሁ አላፍርም፣ ምክንያቱም በእኔ ተማምኗል አስጥለዋለሁ እንዳልክ ተማምኜብሃለሁ ታስጥለኛለህ ብላችሁ ደግማችሁ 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 ለነፍሳችሁ ንገሯት፣ ለራሳችሁ ንገሩት። ለምን ብሎናል። የኔ ቃል አይደለም ይሄ፣ በእኔ ተማምኗልና አስጥለዋለሁ ያለው ጌታ ነው እንጂ እኔ አይደለሁም። አንቺ ወይም አንተ አይደላችሁ። አያችሁ ወገኖቼ፣ ለካ እግዚአብሔር ይጠብቀናል። እግዚአብሔር ይጠብቀናል። ይሄ እስካሁን ያነበብኩላችሁ ክፍል የተነገረው ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ሲሆን ዳዊት ይሄንን የተናገረው በሱ ሕይወት ውስጥ እግዚአብሔር ያደረገውን እያየ፣ ለሱ እግዚአብሔር ያደረገውን እያየ ስለ ወደፊቱ ደግሞ ስለ መሲሁ ትንቢት አስነገረው ጌታ። ዛሬ ደግሞ ስለ እኔና ስለ እናንተ ይሆናል። ዋናው መልእክትነቱ ስለ ጌታ ቢሆንም ነገር ግን የእግዚአብሔር ቃል በእግዚአብሔር ለሚታመኑ ሁሉ ነውና ዛሬ ለእኔና ለእናንተ ይሰራል። አሁን ይሄንን ካልኩኝ የመጨረሻውን ሐሳቤን ለመናገር ይሄንን ካልኩኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንገድ ሁሉ ይጠብቁ ዘንድ ስላንተ መላእክትን ያዛቸዋል ተብሎ የተነገረለት ጌታ ኢየሱስ ክርስቶስ ከሱ የሚጠበቀውን ነገር አድርጓል ወይስ አላደረገም? በእግዚአብሔር የሚተማመኑ ሰዎች መጠንቀቅ አለባቸው ወይስ የለባቸውም የሚለውን እንመልከት። በእግዚአብሔር የሚታመኑ ሰዎች መጠንቀቅ አለባቸው። ሌላ ክፍል ላሳያችሁ። ከዚህ በፊት በዚህ ፕሮግራም ውስጥ ያላነሳ ነው። ዮሐንስ ወንጌል ምዕራፍ 7 ላይ እንደዚህ ይላል። ከቁጥር 1 አነባዋለሁ። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። የአይሁድም የዳስ በዓል ቀርቦ ነበረ። አሁን አይሁድ ሊገሉት ስለሚፈልጉ ይላል ጌታ ኢየሱስን ወደ ይሁዳ አውራጃዎች መሄድ ትቶ በገሊላ አካባቢ ብቻ ነበር የሚመላለሰው ይላል። ልብ በሉ። መዝሙር 91 ላይ ያነበብነው ስለ ጌታ ኢየሱስ የተጻፈ ነው። በመንገድ ሁሉ ይጠብቁ ዘንድ ስላንተ መላእክቱን ያዛቸዋል ጭምር የተባለው አንበሳና ተኩላ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ የተባለው ነው። ነገር ግን ዮሐንስ ወንጌል ምዕራፍ 7 ላይ አይሁዳውያን ሊገሉት እንደሚፈልጉ በሰማ ጊዜ ወደ ይሁዳ አውራጃዎች መሄድ ትቶ ገሊላ አካባቢ ብቻ ይመላለስ ነበር ይለናል። ምን እያደረገ ነበር ጌታ ማለት ነው? እየተጠነቀቀ ጊዜው ሳይደርስ የሚያደርጉት ነገር እንዳይኖር እሱ ያለ ጊዜው ወደ ይሁዳ በመሄዱ ተልእኮውን ከመወጣት ይልቅ የመሲህነቱን ስራ ከመስራት ይልቅ ሊገሉት በሚፈልጉት በእነዚህ አይሁዳውያን እጅ እንዳይገባ ፈልጎ አብ ካወጣው ፕላን ጋር ለመራመድ በፕላን መንቀሳቀስ ስላለበት በጥንቃቄና በእውቀት መንቀሳቀስ ስላለበት አልሄድም አለ። እንቅስቃሴውን በገሊላ አካባቢ ብቻ አደረገ። በዚህ ጊዜ የአይሁድ ዳስ በዓል ቀርቦ ነበር ይለናል ቁጥር 2 ላይ። ቁጥር 3ን ስትመለከቱ የሚገርም ነገር ታነባላችሁ። ልክ ዛሬ እኔና እናንተ የምናስበውን አይነት ሐሳብ የሚያስቡ ሰዎች፣ ለእኔና ለእናንተም እንዲህ አይነት አስተያየት የሚሰጡ ሰዎች እንዳሉ ሁሉ በጌታ ኢየሱስም ዘመን ወንድሞቹ እንደዚህ ያሉት ይለናል ቁጥር 3 ላይ። ዮሐንስ ወንጌል ምዕራፍ 7 ቁጥር 3 ላይ እንደዚህ ይላል። እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አሉት ይላል። እዚህ ጋር የምታዩት ምንድነው? የጌታ ኢየሱስ ወንድሞች ምን አሉት ይላል? ደቀ መዛሙርትህ የምታደርገውን ሥራ እንዲያዩና እንዲያምኑ እንዲከተሉህ ራስህንም ለዓለም መግለጥ ስላለብህ ራሱን በስውር ራሱን ሊገልጥ እየፈለገ መሲህነቱን ሊገልጥ እየፈለገ አዳኝነቱን ሊገልጥ እየፈለገ የእግዚአብሔር ልጅነቱን ሊገልጥ እየፈለገ አሁን አንተ እንደምታደርገው በገሊላ ብቻ ተወስኖ የሚቀመጥ ማንም የለምና ሂድ ወደ ይሁዳ ራስህን ለዓለም ግለጥ፣ ምልክቶች አድርግ፣ ተአምር አድርግ፣ ሂድ ይሉታል። ማን ነው እንደዚህ የሚለው? ወንድሞቹ፣ የጌታ ኢየሱስ የስጋ ወንድሞቹ። ደቀ መዛሙርትህ ማንነትህን እንዲያውቁ ውጣ ይሉታል። በኋላ ጌታ ኢየሱስ እንደዚህ ያላቸው፣ ስለ መጠንቀቅ ነው የምናገረው። መጠንቀቅ ምን ያህል አስፈላጊ፣ እግዚአብሔርን መተማመን መጠንቀቅን መተው አይደለም። ጌታ ኢየሱስ መሲህ ነው፣ ፍጹም አምላክ፣ ፍጹም ሰው ነው። መዝሙር 91 ላይ የተጻፈው ስለሱ ነው። ግን አሁን እሱ ከገሊላ አልወጣም ብሏል። ወንድሞቹ ደግሞ ሂድ ይሉታል። በኋላ እንዲህ ብሎ መለሰላቸው። ቁጥር 6ን ስትመለከቱ እንደዚህ ያላቸው፣ ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ጊዜ ለእኔ ወደ ኢየሩሳሌም ለመሄድ፣ ጊዜ ለእኔ በመሲህነት ራሴን ለመግለጥ፣ አብ ባወጣው ፕላን ውስጥ ከቦታ ቦታ ለመንቀሳቀስ ጊዜ ገና አልደረሰም። የእናንተ ግን ጊዜያችሁ ሁሌ የተመቸ ነው። እናንተ አሁን ብትፈልጉ መውጣት ትችላላችሁ። እኔ ግን ጊዜ ስላልሆነ አልሄድም። አሁን ይሁዳ መሄጃ አይደለም። አሁን ይሁዳ ብሄድ ከእግዚአብሔር ፈቃድ ውጪ ባለመጠንቀቅ በመፈታተን ሁኔታ የምወጣ ስለምሆን ለሚመጣው ነገር ሁሉ ተጠያቂው አብ አይሆንም። ስለዚህ አልሄድም። ለእናንተ ብትወጡ የሚገጥማችሁ ምንም ችግር የለም፣ ምንም ነገር አይደርስባችሁም። እኔ ግን አልወጣም አለ። እኔ ግን አልወጣም። እዚህ ጋር የምናየው ነገር ምንድን ነው? ጥንቁቅነት ጌታ ኢየሱስ ራሱ ያስተማረን ሕይወት ነው። ጥንቁቅነት ጌታ ኢየሱስ ራሱ፣ እንግዲህ እኛ የእምነታችን ጀማሪና ፈጻሚ የሆነውን ጌታን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስትና በእምነት እንሩጥ ነው አይደል የተባለልን? ስለዚህ ጌታ ኢየሱስ እዚህ ጋር ሲጠነቀቅ ነው የምታዩት። እንዲህ አሉት ይልና ቁጥር 5 ላይ ወንድሞቹስ እንኳን አላመኑበትም ነበርና ይላል። ወንድሞቹ ራሳቸው ገና አላመኑበትም ነበርና እስቲ ውጣና መሲህነትህን የሚያሳይ ነገር ስራ። ምን ነው ሰማርያ ገሊላ ብቻ ተወሰንክ? ሂድ እንጂ ወደ ይሁዳ ይሉታል። እሱ ግን እምቢ አለ ይላል። ቁጥር 6ን ስትመለከቱ ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህን አላቸውና በገሊላ ቀረ። አያችሁ፣ ፈተና ወዳለበት፣ አይሁድ እሱን ሊገሉ ወደሚፈልጉበት፣ እሳት ለእሱ ተዘጋጅቶ ወደሚጠብቅበት ወደ ይሁዳ አልሄደም ይለናል። በገሊላ ቀረ ይለናል። ስለዚህ በገሊላ በመቅረቱ ጌታ ተጠነቀቀ ወይስ አልተጠነቀቀም? ተጠነቀቀ። አሁን አንዳንድ ሰዎች ምን ይሉታል ብለን እንገምት እስቲ። ዛሬ የሚሉንን ለማሰብ ማለት ነው። ምን ይሉታል ብለን እንገምት። ፈራ እንዴ? መሲህ ይፈራል እንዴ? ፍጹም አምላክ፣ ፍጹም ሰው፣ በስጋ የተገለጠው አምላክ፣ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ተብሎ እንደተጻፈ ይፈራል እንዴ? እንዴ ክርስቲያን እንዴት ይፈራል እንደሚሉት ማለት ነው። አሁን እንዴ ጥንቃቄ እያላችሁ ፍርሃታችሁን ነው የምትገልጡት እንደሚሉት፣ ጌታ ኢየሱስ ግን እዚህ ጋር ቀረ ይለናል። በገሊላ ቀረ። እነሱ ወዴት ሄዱ? ወደ ይሁዳ፣ ወደ በዓሉ ሄዱ። እሱ ግን በገሊላ ቀረ ይለናል። ጥንቁቅነት ጌታ ያስተማረን ትምህርት ነው። ክርስቲያን ጆሮአችን በደንብ ይስማ። ቅዱሳን ጆሮአችን የእግዚአብሔርን ቃል በደንብ ይስማ። መጠንቀቅ እግዚአብሔር ያስተማረን ነው። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ይህንንም አላቸውና በገሊላ ቀረ ይልና ወንድሞቹ ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ ይላል። አያችሁ፣ በግልጽ ሳይሆን ተሰውሮ ወጣ። አሁን ለምሳሌ ኮሮና ቫይረስ በምሳሌ እንየው። ኮሮና ቫይረስ አትውጡ ተብሏል። በቃ አለመውጣት ነው። የሚወጣ ካለ ግን አሁን ጌታ ኢየሱስ ሲወጣ ከነሱ ጋር አልወጣም፣ በገሊላ ቀረ። በወጣ ጊዜ ደግሞ በግልጽ ሳይሆን ተሰውሮ መደረግ የሚገባቸውን ጥንቃቄዎች አድርጎ ወጣ። እንዳያውቁት አድርጎ ተሰውሮ ወጣ ይላል። ስለዚህ ከከተማ ከቤታችን እንኳን የምንወጣ ከሆነ፣ መውጣት ግድ ከሆነብን በምንወጣበት ጊዜ ተሰውረን ነው መውጣት ያለብን። በሌላ አማርኛ ተጠንቅቀን አድርጎ የተባልነውን አድርገን መሆን አለበት። ለምን? እግዚአብሔርን መፈታተን እንዳይሆን፣ እግዚአብሔርን መፈታተን እንዳይሆን። ወደ ወደ ኢየሩሳሌም ቤተ መቅደስ ወስዶ ሰይጣን ቤተ መቅደስ ጫፍ ላይ አቁሞ ጌታ ኢየሱስን በፈተነ ጊዜም እኮ ስማ፣ አንተ አዳኝ አደለህ እንዴ? አንተ ንጉሥ አደለህ እንዴ? አንተ መሲህ አደለህ እንዴ? መዝሙር 91 የተጻፈው ስለ አንተ አይደለም እንዴ? አንተማ እንደዛ መሆንህን እንዲያውም ማሳየት ነው ያለብህ። መሲህ መሆንህን ማሳየት ነው ያለብህ። ይሄ እኛ እንደምንፎክረው፣ እኔ ከጸለይኩ፣ እኔ እንዲህ ካደረግኩ፣ እኔ እንዲህ ካልኩ ብለን እንደምንፎክረው አይነት እግዚአብሔር ከእንዲህ ያለ ፉከራ፣ ከከንቱ ፉከራ ይጠብቀን። ጌታ ኢየሱስን በዚያ ነው ሊነካካው የፈለገው ሰይጣን። አንተ እኮ መሲህ ነህ፣ አንተ እኮ አዳኝ ነህ፣ ደሞም ስለ አንተ ነው ይሄ ክፍል የተጻፈው። ስለዚህ ና አለውና ወደ ቤተ መቅደስ ጫፍ ወሰደና ከዚህ ላይ ምን አድርጋለሁ ራስህን ወርውርና እነሱ ሲቀልቡህ ኦ የእግዚአብሔር ልጅ ስለሆነ ተቀበሉት፣ አዳኑት፣ ጠበቁት እንበልልህ አለው። ጌታ ኢየሱስ ምን ብሎ መለሰለት? እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ተጽፏል። የእግዚአብሔር ቃል አንዱ ክፍል ከሌላኛው ክፍል ጋር አይጣላም፣ ይታረቃል። አይጣላም፣ ይታረቃል። ጌታ ኢየሱስ ክርስቶስ አዳኛችን፣ የእምነታችን መሰረት የሆነው፣ የእምነታችን ራስ የሆነው፣ የሃይማኖታችን ራስ የሆነው፣ መስራች የሆነው ጌታ ኢየሱስ ክርስቶስ አምላክ ሳለ ለእኔና ለእናንተ ሰው ከእግዚአብሔር ጋር እንዴት መኖር እንዳለበት ሲያሳየን የጥንቁቅነት ሕይወት ነው የኖረው። የጥንቁቅነት ሕይወት ነው የኖረው። አደጋ አለ ወደ ተባለበት ጌታን ይዣለሁ ብሎ አልገባም። እኔ አዳኝ ነኝ፣ እኔ መሲህ ነኝ፣ እኔ በስጋ የተገለጥኩ አምላክ ነኝ ብሎ አልገባም። በገሊላ ቀረ ይለናል። በገሊላ ቀረ። ከዛስ ወደ ቤተ መቅደስ ጫፍ ወስዶ ከዚህ ላይ ዝለል ሲለው ደግሞ አምላክህን እግዚአብሔርን አትፈታተነው ተብሎ ተጽፏል። እግዚአብሔር ይጠብቀኛል የምንለው ራሳችንን ለአደጋ እየዳረግን አይደለም አለው። ኢትዮጵያውያን፣ ኤርትራውያን ወገኖቼ አምናለሁ የምንል በሙሉ እምነት ማለት እግዚአብሔርን መታዘዝ ነው። ከመታዘዝ መካከል አንዱ ተጠንቀቁ ያለንን፣ እሳት አለበት ያለንን፣ ሞት አለበት ያለንን መጠንቀቅ ነው። በኢየሱስ ስም የመጠንቀቅ መንፈስ ያገኘን። አዎ፣ በምድር ላይ የእግዚአብሔር ቃል በዓለም ሳላችሁ መከራ አለባችሁ እንደሚል በምድር ላይ ብዙ መከራ አለ። በመከራው መሃል ከሰው የሚጠበቀውን እያደረግን እግዚአብሔርን ደግሞ በጸሎት ፊቱን እየፈለግን እንራመዳለን እንጂ እግዚአብሔር ይጠብቀኛል ብለን እጃችንን አጣምረን አንቀመጥም፣ አንቀመጥም። እንደሱ አይነት ክርስትና የለም። እንደዚህ አይነት እምነት የለም። እንደዚህ አይነቱ እምነት መፈታተን ነው የሚባለው። እንደዚህ አይነቱ እምነት እግዚአብሔርን አለማወቅ ነው የሚባለው። እምነት ማለት የእግዚአብሔርን ቃል ሁሉንም በተነገረበት አውድና በተነገረበት ሐሳብ መታዘዝ ነው። መታዘዝን ደግሞ የምንማረው ከጌታና ከደቀ መዛሙርቱ ነው። ጌታና ደቀ መዛሙርቱ ታዘዙት። አዎ እንግዲህ ነገሬን ልጠቅልል። እግዚአብሔር ይጠብቀናል። እግዚአብሔርን ተስፋ እናደርጋለን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ ዛሬ መጠጊያችን ዋናው አለኝታችን ጥንቃቄያችን አይደለም፣ እግዚአብሔር ነው። እግዚአብሔርን ታምነን የምንጠነቀቀው ጥንቃቄ ግን በጣም አስፈላጊ ነው። ምክንያቱም ጌታ ኢየሱስ ተጠንቅቆ መጠንቀቅን አስተምሮናል። ጌታ ኢየሱስ ወደ አብ ጸልዮ መጸለይን አስተምሮናል። ጌታ ኢየሱስ ክርስቶስ አትፈታተነው ተብሎ ተጽፏል ብሎ ከፎቅ ቢዘል ወይም ከቤተ መቅደስ ጫፍ ቢዘል ምን እንደሚደርስበት ስለሚያውቅ፣ እንዲህ ማድረግ ከእግዚአብሔር ጋር ጥል እንደሆነ ስለሚያውቅ እንደዛ ማድረግ እንደሌለብን አሳይቶናል። ስለዚህ ዛሬም ኢትዮጵያውያን፣ ኤርትራውያን ወንድሞቼ ይህን መልእክት የምትሰሙ በተለይ ኢትዮጵያ፣ በተለይ ኤርትራ ያላችሁ ወገኖች እንጠንቀቅ፣ እንጠንቀቅ፣ ቤታችን እንቀመጥ። ይሄ የመከራ ጊዜ እስኪያልፍ፣ ይሄ የፈተና ጊዜ እስኪያልፍ፣ ይሄ የለቅሶ ጊዜ፣ ይሄ የውዥንብር ጊዜ እስኪያልፍ እግዚአብሔር ይፈራ። ቤታችን በጥንቃቄ እንቀመጥ። የእግዚአብሔርን ፊት በጸሎት እንፈልግ። ቤት ዘግቶ መቀመጥ መፍራት መሆን የለበትም። ቤት ዘግቶ መቀመጥ በንስሐ የእግዚአብሔርን ፊት መፈለግ፣ በእግዚአብሔር ፊት አምልኮ ማቅረብ፣ የእግዚአብሔርን ቃል ማጥናት፣ መጸለይ፣ መዘመር ነው መሆን ያለበት። ከቅዱሳን ጋር ቴክኖሎጂውን ተጠቅሞ ህብረት ማድረግ ነው መሆን ያለበት። በዚህ ፍርሃትን ልንመታው ይገባል። በዚህ ሰይጣን የሚወረውራቸውን ድምፆች ልንመታቸው ይገባል። ልንቃወማቸው ይገባል። በእምነት ጸንታችሁ ተቃውሙት ተብሎ የተጻፈው በእግዚአብሔር ታመኑ፣ እግዚአብሔርን ታዘዙ፣ እሱን አምልኩ። ያኔ ሰይጣን ይሸሻል። እኛ ስንፈራ ሰይጣን ፍርሃትን የበለጠ ይጨምራል። እኛ በእግዚአብሔር ስንታመን ደግሞ ሰይጣን ይሸሸናል፣ ፍርሃት ይሸሸናል። ያኔ የ immunity system ኣችን ራሱ እየጠነከረ ይመጣል። ወገኖቼ እግዚአብሔር በዚህ ጸጋ ይባርካችሁ። እግዚአብሔር በጌታ በኢየሱስ ስም የሰማነው ቃል ልዑል አምላካችን እግዚአብሔር ሆይ ይህ የሰማነው የቃልህ እውነት እንዲዋሃደን እጸልያለሁ።
በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ፣ ጌታ ሆይ፣ ሌላ መሸሸጊያ ሳይሆን፣ ሌላ ተስፋ ሳይሆን፣ አንተን ወደ መመልከት፣ አንተን ተስፋ ወደ ማድረግ፣ ወደ አንተ ወደ መሸሽ ሁላችንንም ታተጋን ዘንድ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመለስለትም አለሁ ተብሎ እንደተጻፈ፣ ሕዝብህ ወደ አንተ ሸሽቶ፣ ጌታ ሆይ፣ አንተን ጠርቶ፣ ከልብ በሆነ እምነት በመመለስ አንተን ጠርቶ፣ በዚህ ሰዓት ተጨንቆ ያለው፣ ግራ ተጋብቶ ያለው፣ በየቤቱ ያለው፣ ጌታ ሆይ፣ ነገሩ ይታደስ ዘንድ፣ ሕይወቱ ይታደስ ዘንድ፣ እምነቱ ይታደስ ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ፣ አንተን ማመን ጌታ ሆይ ጥንቁቅነትን መተው አይደለም። ሰው ሳይዘራ እንደማያጭድ ያንተ ድርሻ ዝናብ ማዝነብ፣ ፀሐይ ማውጣት፣ እስትንፋስን በእኛ ውስጥ ማኖር ሲሆን የሰው ድርሻ ደግሞ ወጥቶ መዝራት ማጨድ ነው። ሁሉም ድርሻውን ሲወጣ አንተ የሰጠኸውን ስርዓት ፈጽሞ ዘርቶ ያጭዳል። አቤቱ እግዚአብሔር ሆይ፣ በጥንቁቅነት እንዲሁ የእኛን ድርሻ እንወጣ ዘንድ እርዳን። አቤቱ የኢትዮጵያን ሕዝብ አንቃ። አቤቱ የኤርትራን ሕዝብ አንቃ። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ክፋት፣ ጌታ ሆይ፣ ሰይጣን በዚህ አጋጣሚ ሊዘራው የፈለገው ፍርሃት፣ ሊዘራው የፈለገው ማስመሰል፣ ሊዘራው የፈለገው ሕዝብህን ከንስሐ ወደኋላ የሚመልስ ነገር በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም ስራው ሁሉ ከንቱ ይሁን። እቅዱ ሁሉ ከንቱ ይሁን። ልዑል አምላክ እግዚአብሔር ነፍሳችንን፣ ስጋችንን፣ መንፈሳችንን፣ እነዚህን ወንድሞቼን እህቶቼን፣ ይህን መልእክት የሚሰሙትን ሁሉ እግዚአብሔር ሆይ ለአንተ አደራ አሳልፌ ሰጠሁ። በጌታ በኢየሱስ ስም ክብር፣ ምስጋና፣ ታላቅነት ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ኢየሱስ ይባርካችሁ። እንግዲህ ጌታ ረድቶን በፊቱ መሆን ችለናል። እግዚአብሔር ቢፈቅድና ብንኖር ነገ 17 ሰዓት ላይ እንገናኛለን። እስከዚያው ጌታ ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር በሰማነው የእግዚአብሔር ቃል እንድንኖር ፍሬ እንድናፈራ ይርዳን። ይሄን መልእክት ለሌሎች ወገኖች እንዲደርሳቸው share አድርጉ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ተባረኩ። ሰላም እደሩ።